አልሄድንም። ልክ ስናይ ቡ እያለ ያ ቦታ ይጋኛል። ቡ እያለ በጣም ማረሳው በህይወቴ ገጠመኝ ይሄ ነው።
የሚገርም።
አንዴ የእኛ ቤት ፎቅ ነው። አንዴ ስገባ
የእኛ ቤት ምንድን ነው?
ፎቅ ነው።
እ? አዎ፣ ቻይናን ገረመው ፎቅ።
ለምቦሌና ለምቦሌና ዳንቻሌና ጡመና ሌና ሌና።
ሎሞ አያ ጋዬ በላ ሎሞ ጋያ።
ማቼቴ ማጣለ ሰኞ ሊጠብቅ ወይ ማክሰኞ።
እንደዛ እየተበዛውም
ወለዱ ሄዶ ይጠይቃል።
ይበላል ግን ገንፎ።
አዎ፣ ሄዶ ጠይቆ በልቶት እንትን።
ስልኩ ጠርቶ ተባነነብኝ።
የራስን ቀስ ብለህ ነው እየሄድክ ከኋላ ብድግ
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ዘዶ
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው፣ አባይ ቲቪ ነው።
አባይ ቲቪ ነው።
እኛ ዋሸው እንዴ
ነው።
ቆይ።
አረፍ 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 አረፍ።
አለህ።
አረፍ አረፍ።
እደውልልሃል፣ እደውል ጭፍ ጭፍ።
አረፍ አረፍ።
ዜዶ ግን እዚህ ጋር የተቀረጽከው እንዬ ትሙት ከቤት ተጣልተን።
ክቡራትና ክቡራን ተመልካቾቻችን፣ ቀጠሯችንን አክብረን ዛሬም ተገኝተናል። ዋሸው እንዴ ተጀምሯል። ዋሸው እንዴ ተጀምሯል። ዛሬ ፕሮግራማችንን ለማድመቅ እዚህ ተመልካች ሆነው የተገኙት ቤቲ ሜካፕ ስኩል፣ ቤቲ ሜካፕ ስኩል፣ እንዲሁም በርኖስ ሁለገብ የኪነ ጥበብ ማዕከል በርኖስ፣ ሁላችሁም ስለመጣችሁ እጅግ አድርገን እናመሰግናለን። ወደ ፕሮግራማችን ከመግባታችን በፊት እንግዶቻችንን እንጋብዝ።
ይቻላል።
አንጋብዝ።
ከማን?
ዛሬ ሀገር ፍቅር ነው።
ሀገር
ዛሬ ሀገር ፍቅር ነው። ሀገር ፍቅር ነው ዛሬ። ቅድሚያ ማን ይጋብዝ?
እነሱ ናቸው። አሼባ።
ዜዶና በደስታ።
በደስታ።
ዋናው ደግሞ
ያው ደግሞ እንግዳችንም ከወደኛ ሰፈር ስለሆነ
ዋናው ሀገር
ሀገር ፍቅር ነው። ሀገር ፍቅር ስትሆን
እንግዳችንም ወደኛ ሰፈር ስለሆነ የማ
አዎ።
ና።
ኧረ እባካችሁ እንዲህ ናቸው።
ና።
ሁሌ የሰው እንግዳ ላይ
ንብረትም ቢሆን እንዲህ ነው የምትዘረፈው።
ያበላሹሃል፣ ያበላሹሃል።
ፍልፍሉ በጣም ጎበዝ ነው። እንዬ ትሙት ለፍልፍሉ አንድ ጊዜ አጨብጭቡለት።
የአንጋፋው የሀገር ፍቅር ቲያትር ቤት ተወዛዋዥና እንዲሁም የውዝዋዜ አሰልጣኝ፣ አሁን ደግሞ የብሔር ብሔረሰብ ድምፃዊ በመሆን በርካታ መድረኮች ላይ ምርጥ ብቃቱን ያሳየን ወንድማገኝ አርጋው ስለመጣ እጅግ አድርገን እናመሰግናለን። ከዛ በተጨማሪም ደግሞ የግጥምና ዜማም ደራሲ ነው። አሁን የሰማችሁትን የሰብለ ግርማን አኔኪራ አይደል የሚለውም ደራሲ ነው። የአሁኑ ዘፈን ደራሲ ነው ወንዴ። በኋላ እናወራለን። እንግዶቻችን
አረ ቸብ ቸብ ቸብ፣ ሞቅ ያለ ጭብጨባ፣ ቸብ ቸብ፣ ሞቅ ያለ ጭብጨባ። እስቲ እስቲ ቸብ ቸብ፣ የመድረኳ ነገር።
የአንጋፋው የሀገር ፍቅር ቲያትር ቤት ለረጅም ዓመት በውዝዋዜ ያገለገለች፣ በአሁኑ ሰዓት ደግሞ የቲያትር ቤቱ የውዝዋዜ አሰልጣኝ የሆነችው ሳውዳ መሐመድ፣ ሳውዳ መሐመድ። ሁለቱም ስለመጣችሁ እጅግ አድርገን እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
በጣም እንግዶቻችን ያው ብዙ አብረን በርካታ መድረኮችን አብረን ሰርተናል። ብዙ ገጠመኝ አለ በጣም። እና ሳውዳ እስቲ የጃፓኗን ጃፓን ሄዳችሁ ጊዜ የገጠመሽን ንገሪን እስቲ። እንግዲህ ሳውዳ በተለያዩ ዓለማት ሀገራችንን ባህል ለማስተዋወቅ በርካታ ስራዎች ሰርታለች እና አንዱ የጃፓን ገጠመኝ እስቲ ንገሪ። ጃፓን ምንድን ነበር የገጠማችሁ ወይ አንቺ የገጠመሽ?
እሺ፣ ጃፓን የገጠመኝ ነገር ምንድን ነው? መድረክ ላይ show ልናቀርብ፣ ኦሮምኛ ልናቀርብ፣ አሩሲ ልሰራ መድረክ ላይ ወጥቼ ጃፓን በየ3 ደቂቃ በየ2 ደቂቃው የመሬት መንቀጥቀጥ በሄድንበት ጊዜ ይነሳል እና እኛ ለብሰን ጨርሰናል። ከዛ ልክ አሩሲ እያዞርኩኝ ሽር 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 እያልኩ እየሰራው ምንትኑ መብራታቸው እንደዚህ እንደዚህ ነው። እንዴ አዙሮኝ ነው ወይስ ምንድን ነው?
መሬት ተንቀጥቅጦ ነው።
እነሱ እንትን ሁሌ ልምድ ስላለ ግድግዳ እንደዚህ ይዛሉ። ፎቃቸው ለዛ የተሰራ ነው። ሮጠው ሄደው ይዘዋል። ምንድን ነው ይሄ ነገር ብዬ እኔ ዝም ብዬ አላቆምኩም። በቃ መብራቱ አዙሮኝ ነው ማለት ነው ብዬ እና ከበሮ መቺው stick ኡንም ሊያቆም አስቀምጦ ትቶኝ ሊወጣም ፈልጓል። ግን እንዴት አድርጎ ደግሞ ትቶኝ ወጣ እና በእኔ አዙሬ ስራዬን ጨርሼ ወጥቻለሁ። እንደዛ እየተበዛውም
በነገራችን ላይ በጣም የሚገርም ለተመልካቾቻችን እዚህ የምናቀርባቸው ሰዎች በሙሉ ለሀገር ትልቅ ውለታ የሰሩ፣ ረጅም ጊዜ በኪነ ጥበብ ውስጥ የቆዩ ናቸው። እነዚህ ወንድማገኝ የሆነ ሳውዳ ከ25 እስከ 30 ዓመት በላይ በዚህ ሙያ የቆዩና ራሳቸውን ለጥበቡ የከፈሉ ስለሆኑ ባካችሁ አንድ ጊዜ እንድታከብሩልን።
የሳውዳ የአባይስ ገጠመኝ አባይ?
እሺ፣ አንዴ ደግሞ
አይዞህ ወጋ።
አንዴ ደግሞ አባይ ያው ረዥም ነው ጉዞ፣ መንገድ ላይ 2 ቀን ምናምን አባይ ገና እንደተጀመረ አካባቢ ማለት ነው እና እዛ ያሉትን ሰራተኞች ለማዝናናት እንሄዳለን። አድረን መንገድ ላይ አድረን ያው ብዙ ውጣ ውረድ ነበረ፣ ተርበን ምናምን ደረስን እዛና ማታ ነው ፕሮግራሙ የሚቀርበው ተብሎ በረዶ ውሃ ሲሰጥ እዛው ነው እንትን የሚሞቀው፣ በጣም ሙቀት አለ እና በቃ ልንሰራ ነው ብለን መድረክ አዘጋጅተን በቃ በጣም ነው የሚያሳዝኑት ውስጥ ለውስጡ ምናምን፣ አሁን አልቆ ሲታይ ነው እንጂ በጣም ከባድ ነበር እዛ የነበረው ነገር። እና ገብተን ልክ እኛ እንደደረስን ልንሰራ ስንል ማታ ኃይለኛ ዝናብ፣ ዝናብ የሚባል ነገር እኮ አውቁም እና ኃይለኛ ዝናብ ዘነበና በቃ ዛሬ አሰሩም፣ ጠዋት ወደ ሀገራችሁ እንዴ ምናምን ምናምን ብለን ስንል እኛ እንዴ ለእኛ እኮ ኃይለ ስላሴ ናችሁ እናንተ ሀገር ፍቅር እና በጣም ደስ ብሎናል። ሌላ ጊዜ ታቀርቡልናላችሁ፣ እንኳን መጣችሁ፣ እንደውም ትንሽ ረጠብ አለ እና ይሄን ይመስለኛል የአባይ።
እመለሳለሁ። ብዙ ጨዋታዎች አሉ፣ ገጠመኞች። ወንዴስ እንደገጠመህ እስቲ እንትኑን ምንድን ነው ለጦር ሜዳ ልታቀርቡ ሄዳችሁ የገጠመ ምንድን ነው? እስቲ ንገረን።
አዎ፣ እሱማ በጣም የሚገርም ነው። የመጨረሻው አስተኳሾች እኛ ነን ማለት ይቻላል። ወይም የመጨረሻው እኛ ነን። በጣም ሙዚቀኛ ሄዶ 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 በጣም ብዙ ሙዚቀኞች እነ ጥላሁን ገሰሰ ያው በተለይ ደግሞ ጥሌም ያውቃልና በጣም ብዙ የመጨረሻዎቹ አዎ፣ የመጨረሻዎቹ አገር ፍቅር ነበረ እና አገር ፍቅር ባህል ነው የሄደው።
የኢትዮ ኤርትራ ጦርነት ጊዜ።
ሄድን ያው ዛላምበሳ፣ ሽራሮ፣ ባድመ ምናምን ዞርን፣ በቃ ሁሉም ቦታ እናሳይ ነበርና መጨረሻ ላይ ዛላምበሳ ተጠራንና ያው እንደሄድን ያንን መሳሪያ ያው እስከሚሰካካ ድረስ ታውቃለህ የሚወስደውን ሰዓት።
አንድ ሰዓት ያህል።
በጣም አዎ።
ይኸው እኛ ራሱ ቀረጻው እስከሚሰካካ ሰዓት እንደፈጀ።
እና ልክ የአየር ምድብ የመድፍ በቃ በይሄ በምን ብዬ ልንገርህ በመኪና የታጀበ እንትን ነው የእኛን ከቦ ሲመለከተን የነበረው እና ሙዚቃው ተጀመረ። ሙዚቃው እንደተጀመረ መጨረሻ ላይ ልክ ሁለት ነው ሶስት ሙዚቃ እንደሰራን ወዲያውኑ የነሱ አዛዥ ምናምን መጣ።
መጣና የአየር ምድብተኛ፣ የመድፍ ምድብተኛ፣ የከባድ መሳሪያ ምድብተኛ፣ የእንደዚህ ምድብተኛ ምናምን ቦታ ያዝ አለ። ከዛ ሁሉም በየቦታቸው ምናምን ነገር በቃ ያዙ።
ቦታቸውን ያዙ። እናንተ ምን
ከዛ ምንድን ነው ሙዚቀኛ ምን ትሰራለህ እዚህ? ቶሎ በል ይህንን ቦታ ቶሎ ፈጥናችሁ ልቀቁ ምናምን ነገር ተባለ። ከዛ በኋላ እኛ ወዲያውኑ 5 ደቂቃ ባልሞላ ጊዜ ውስጥ ያንን እንትን ቶሎ ጣጣጣ አረግና ተሳፈርና ልክ እንደሄድን 100 ሜትር አልሄድንም። ልክ ስናይ ቡ እያለ ያ ቦታ ይጋኛል። ቡ እያለ በጣም ማረሳው በህይወቴ ገጠመኝ ይሄ ነው።
የሚገርም እዚህ ደረጃ ድረስ እየሄዱ በሙዚቃው ያገለገለ ነው ወንዴና አጨብጭቡለት፣ አጨብጭቡለት። በቀጥታ ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ንገረን።
እንዝርት ሰብሬ ከቤት ተባርሬያለሁ።
እ?
እንዝርት ሰብሬ ከቤት ተባርሬያለሁ።
የማዘርን?
ያው የማዘር።
ምን
ምን ስታረግ ሰበርከው?
ስደናበር።
ረገጥከው?
አዎ ረግጥ ጭንቅላቱ።
ስንት እንዝርት ሰበርክ?
አንድ ነው።
እንዝርት እንጨቷን ነው እላይ ያለችውን ከቅል የሚወጣው?
ራሱ ከእንዝርቷ እንዝርት መጀመሪያ የ staples ሽቦ አለች።
ቀጥል። አይ እሱም በላይ አልገባኝም። ምንድን ነው ያልከው?
የ stapler መምቻዋ ሽቦ አለች አይደል? እሷ አለች። ከእሷ ቀጥሎ
ክብ ነገር አላት።
በክብ አለች። በእንትን በቅል
በቅል መሰለኝ።
በቅል
የምትሰራው አለች። ከዛ እንጨቷ አለ። እኔ አንዴ የእኛ ቤት ፎቅ ነው። አንዴ ስገባ
የእኛ ቤት ምንድን ነው?
ፎቅ ነው።
አዎ፣ ቻይናን ገረመው ፎቅ ገብቷችኋል?
እንዴት ቻይና
ቻይናን ገረመው ያ ድርብ ነው።
ቻይናን ገረመው።
የትኛው?
ቻይናን ገረመው ባጠና።
Skyscraper?
ባጠና።
ባጠና የሚሰራ ፎቅ የለም።
ባጠና።
ቆጥ ማለት ነው።
ቆጥ አዎ። ቻይናን ገረመው ይባላል። ቻይናን ገረመው ህንጻ።
አንድ እንዝርት ሰበርክ።
አዎ።
ከቤት ተባረርክ።
አባረረች።
ምን ያህል ቀን ቆየ ውጪ?
አይ
አደርክ?
2 ቀን።
2 ቀን አደርክ። የት አደርክ?
አዎ፣ ሁለት ቀን ውጭ።
የት?
ጎረቤት ቤት።
ሰው ቤት።
አዎ።
ጥጥ ነበረው።
እላዩ ላይ
እላዩ ላይ አዎ፣ ጠይቀው ጥጥ ነበረው።
ጥጥ ነበረው። ጥጥ ነበረው።
ኧረ አልነበረውም ጥጥ እንደው ጥጡ የእኔ እናት በጣም ጎበዝ ነች ስትፈትል።
ባዶ።
አንዴ እንዲህ ካለች 30
ይሞላዋል።
ማርቆስ
ወይ።
ማን አባዘተልህ? ማን አባዘተው?
ምንድን ነው?
አየህ ባዘቱ ራሱ አያውቅም።
ማጠንጠን።
ማባዘት
ማዳወር።
ትንገርህ። እኔ እናቴ ናት ያስተማረች።
እኔ ሰበርኩ እኮ ነው ያልኩት። እኔ
እኮ ማን አባዘተልህ?
እላዩ ላይ ይሄ ቁጢጥ የሚባል ነገር ነበር። ቁጢጥ ነው የሚባለው።
ቁጢጡ የተሰራው ነበረው ወይ?
እኮ እዛው ላይ ነበረው ብቻውን
አይ አልነበረው። ባዶ።
ባዶ።
ምን ሊያደርግ ምኑ ላይ ነው የሰበርከው? ሳሎን?
ወደ ከመኝታ ቤት በጣም ደንባራ ነበር።
ማርቆስዬ ድሮ ወፍራም ነበርክ እንዴ?
ማኔ ከእንዝርቱ ትንሽ ነው ሻልም።
እኮ እንዝርትን እንዴት ሰበረው?
ሰበረው። ስንገናኝ እኮ እንሰባበራለን።
ግን እቺን ሲለኝ ምን ትዝ አለኝ መሰለህ በዬ፣ አሁን አንዳንድ ሆቴሎች አሁን ስንሄድ አይታል እንጀራ እኔ ድሮ እነሜ ሲጠቀልሉ አላውቅም፣ ግን አሁን ስስነቷ በእንዝርት መሰል የሚጠቀልሉት ራሱ እንዲህ ጫፉን አትለየውም።
አዎ እኔ ግን አባቴ እውነት ይመስለኛል። ምክንያቱም ማርቆስ እንዝርት ሊሰብር ይችላል።
አዎ።
አንዳንድ አንዳንድ ደግሞ ቤት ያለው ንብረቱ ራሱ ትልቁ ንብረት እንዝርቱ ሊሆን ይችላል።
አይ ሲራመድ አይ እንዝርቱ ሊሆን ይችላል።
እነሱ ጋር ኢኮኖሚ ዋልታ ሊሆን ይችላል።
አዎ እንዴ በጣም ደግሞ ማዘር በጣም ግርግዳ እንዲሰቅለው እንዝርቱን ሳውዳ።
አየህ?
ስለዚህ እውነት ውሸት?
እውነት ነው። ለእኔ እውነት ይመስለኛል።
እውነት ነው። እውነት ነው።
የሁላችንም ቤት ያለ ጉዳይ ስለሆነ happen
አዎ፣ እሺ።
እኔ ማርቆስ በምን አቅሙ እንዝርት ለመስመር በፊት ባለው ሰውነት እያወቀው እንዴ እናትየው ራሱ በሱ እኮ ነው የሚያዳውሩት።
እንዴት?
ኧረ እንዴት?
ስለዚህ
እንዴ ምን ሆናል?
እኔ
ውሸት። ስለዚህ በአብላጫ ድምፅ ማርቆስ እንዝርት ሰብሬ ከቤት ተባረር ያለውን ፍልፍሉ ወንዴና ዜዶ በአብላጫ ድምፅ እውነት ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው? እውነት ነው።
ከቡዳ ያው ነው የምታውቁት ነው።
ንገረን ታሪኩን።
እንዝርት በጣም በወቅቱ ውድ ሆነ ሳይሆን አንዳንድ ጊዜ እናቶቻችን የሚወዷቸው አሉ።
እናቶች የያዙት ነገር፣
በጣም perfect አድርገው የሚያወጡላቸው እንዝርት አለ አይደለ?
ልክ ነው።
ጥልዬ በደንብ
ይለያያል። ማማሰያም አለ።
እንኳን እሱ ማማሰያም አለ።
ኧረ እባክህ።
ከማማሰያ ማማሰያ ይመረጣል።
ይመረጣል። ትክክል።
ቅድም ያልካቸውን ጠቅላላ አውቃቸዋለሁ። ምንድን ነበር ያልከኝ?
ማዳወር፣ ማባዘት።
ማዳወር ሌላ ነው። ማዳወር እንዲህ ነው።
አዎ፣ ማባዘት ደግሞ ጥጡን ድም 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 እያለ።
ማባዘት ምናምን ጥጡን በመምታት የእኛ ቤት እንዝርት ማዘር በጣም ትወዳታለች እና ያው ቆንጆ ነች። በቃ በደንብ እሷ ስለምት እኔ ደንባራ ነኝ ስሄድ ምንም አይታወቅም። ገጭ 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 ነበር። ከዛ አንድ ቀን በቤት በመሶብ አስቀምጠው እላዩ ላይ ሰበርኩት። ውጣልኝ አለች። ውጣ። ያው ግን ማታ 11 ሰዓት ላይ ትገባለች።
ትልቅ ንብረት ነበረ። ለማንኛውም 1-0 ሆነዋል። 1-0 ሆነዋል። ዜዶ ታሪክ ንገረን።
የራሴን ስልክ ሰርቄ አውቃለሁ።
ሳውዳ ጠይቂው።
ሞባይል ነው።
አዎ፣ የራሴን ስልክ ሰርቄ አውቃለሁ።
የቤት ነው፣ የቤት ስልክ።
አይ፣ የኪስ ስልክ።
ከግራ ኪስ ወደ ቀኝ ነው የሰረከው?
በለው።
በለው።
ምን አይነት ነው ስልኩ?
እንዴት ልበል?
ሳምሰንግ ነው።
መስረቅም ማን ነገረ?
ስልኩ ጠርቶ ተባነነብኝ።
የራስን ቀስ ብለህ ነው እየሄድክ ከኋላ ብድግ ያርካት።
የራሴን ከራሴ።
ሲሙን አውጥተህ ጣልከው ልክ እንደሰረከው?
አይ፣ የሌብነት ልምዱ ስላልነበረኝ አልጣልኩትም እንዳለ።
ከራስ በስተቀር ማንም አላየህም?
አይቶታል፣ ቤተሰብ አይቶታል ስልኩን።
መቼ ነው?
አንድ 2 ዓመት።
ተው እንጂ።
ስሙ ምንድን ነው?
ነበረ?
ስልኩ?
ሳምሰንግ።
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 አይፎን ላድርግልህ?
Touch ነው።
እንዴ፣ የዛሬ 2 ዓመት እያልኩ button ስልክ ይያዛል እንዴ? የዛሬ 2 ዓመት?
እንዴት አለ እንዴት አያዝ?
አይ እውነቱን ነው።
አይ እሺ፣ touch ነው ልክ ነህ፣ ይያዛል።
Touch ነው።
እሺ።
ሳውዳ ጠይቂው። የለሽም ጥያቄ?
ለምን ያህል ሰዓት ሰረቅከው?
ለአንድ ቀን ሙሉ።
ቀኑ ሙሉ።
አዎ።
በ group ነው ብቻ ነው የሰረቀው? አንዳንድ ሰው ብቻውን ግር ይላል እኮ።
ባለቤቱ የስልኩ ባለቤት ዜዶ ነው። ማን ጠየቀ?
ራሱ ስልኩ ጠርቶ አጋለጠኝ።
ነው እንዴ?
ለራስህ ነው ያጋለጠ?
አይ፣ ለመላው ለቤተሰቦቼ ለምናምን አጋለጠኝ።
ኦ፣ ቤተሰብ አይተዋል እንዴ?
ቤተሰብ መሀል ነው።
አዎ።
እንነጋገርበት።
እንነጋገር። እሺ፣ thank you።
ሳውዲ ገብቶሻል?
ምንም አይደለም።
ሳውዳ ምን ይመስልሻል?
አዎ፣ አውሩበት እስኪ።
ጥያቄ ካለሽ ጠይቂ።
ጠይቂ።
መጀመሪያ ይሄ ነገር አሁን
እኮ
ቆይ ቆይ ቆይ።
አንዴ ቆይ።
የኔ ወንድም አንዴ የወንድዬ
ወንዴ ምን አጠይቀው?
የተያዝኩት
ማን ደውሎልህ ነው?
ማን
ደምሴ ነው የደወለልኝ።
Okay፣ ሊሆን ይችላል።
ተነጋገሩ።
እሺ አሁን እንነጋገር ፈቀዳችሁ። ሳውዳዬ መጀመሪያ የምትጠይቂው ነገር ካለ ይሄንን ነገር ይኸውልሽ፣ እውነት ከሆነ ውሸት እንዲመስለን፣ ውሸት ከሆነ እውነት እንዲመስለን አይደል? ጠይቂ ውስጥ ምንድን ነው የሚሰማሽ?
ከፈለግሽ።
የራሱን ስልክ ራሱ አይሰርቅም፣ ውሸት ነው።
እሺ ቆይ ደግሞ ሌላ ነገር አንድ ሳውዳ እኔ አንድ ሳውዳ እኔ አንድ ጥያቄ።
ሊሰርቅ ይችላል እሱማ። ያውራሽ።
ራስሽን ሰርቀሽው አታውቂም? እስቲ አስቢ ወደኋላ። ራስሽን ሰርቀሽው አታውቂም? እንዳጋጣሚ
ብዙ ጊዜ አንዳንድ ሰዎች ያው ፈርቅ በጣም ከመያዛቸው የተነሳ ከራሳቸው ላይ ፈርቅ ይዛሉ።
ከመያዛቸው
እኔ የራሱን ዶሮ የሰረቀ ሰው አውቃለሁ።
በቃ
ግን በዚህ ምክንያት ሳይሆን ዶሮ ገዝተው አስቀምጠውለት ሊሰጡት ብለው እሱ ደግሞ ዶሮ አገኘው ብሎ ሰረቀ። ከዛ ዶሮ ጠፋ። እኔ ያላየውም ሲል ለአንተ ነበር እኮ የገዛሁልህ ሲል ይቺው አለ።
እሺ እውነት ውሸት? እቺው እውነት
ሳውዳዬ እንደዚህ የምትጠይቂው ነገር ከሌለ እንመካከር እንመካከር።
እንመካከርበት።
እንመካከር።
ሳውዳዬ እውነት ነው።
አሳምናት።
እናሳምንሻለን።
ያሳምነኝ።
ለምን መሰልሽ? ከቤተሰብ ጋር ነው ያለው። ስልኩ የራሱ ነው። ምናልባት ሌላ ስልክ እንዲገዛለት ፈልጎ ስልኬ ጠፋብኝ ይላል። እዛ ወይ
ኧረ የዛሬ 2 ዓመት እኔ ነኝ የምገዛላቸው እንጂ እነሱ እንዴት ለኔ ይገዙልኛል?
የቤቱ አባወራ አንተ ነህ እንዴ?
30 ዓመቴ እኮ ነው የዛሬ 2 ዓመት።
ገብቶኛል። ግዢው ወይ ውጭ ሀገር ወንድም እህት ካለ ከመጡ እነሱ ጋር ዶላር ስላለ የኔ ጠፋ ብሎ ሊያስገብ ወይ ለእነሱ ስልክ ልትወስድ እዚህ ውስጥ አትግባ። እንደዚህ ሊሆን ይችላል። አሁን አንቺን ነው ማሳመን የፈለኩት።
የኔ ታሪክ አይደል እንዴ? እዚህ ታሪክ
ዜዶ ነው ሊሆን ይችላል።
ሊሆን ይችላል።
እና እነዛ እንዲገዙልን እኛም እናደርጋለን ይሄንን ነገር አይደለ?
እኔም አድርጌ እኔም አድርጌ አውቃለሁ።
አንዳንድ ነገር እንደብቅና ለእኔ ያልተገዛልኝ ምናምን እኔ ጓደኛዬ አሁን እንደዚህ አይነት ነገር ገጥሞኛል። እቃ ነበረኝ ያንን እቃ ደግሞ የለም እንዴ ሲባል የለኝም አልኩና ጓደኛዬ ከሰጠኝ በኋላ ይኸው አለኝ ብዬ አሳይቶ
እኔ ቤተሰቦቼ ለእኔ እቃ መግዛት ምናምን ከተው almost 20 ዓመት ሆኗቸዋል።
ኧረ ሳውዳ
በአንተ ምክንያት ነው እቃ መግዛት
ማርቆስ ምን አልክ?
እኔና እህቴ አንድ አይነት ኮት ነበር የምናደርገው።
እውነት። እሺ።
እኔና እህቴ አንድ አይነት ኮት ነበር የምናደርገው።
አንድ ኮት ነው?
አይ አንድ አይነት ኮት፣ ሁለት ኮት ሆኖ አንድ አይነት
ሁለት።
አይነት፣ okay።
አንድ አይነት ኮት ነበር። ከዛ እሷ ኪስ ውስጥ 5 ብር አይቻለሁ ሳውዳ እህቴ ኪስ ውስጥ ማለት ነው። ከዛ ማታ ከሻማ ገዝታ ስትመልስ 5 ብር ከታ አይቻለሁ። ከዛ ልንተኛ ስንል ማለት ነው ተኛን፣ ያው እንቅልፍ ምናምን ስትል ተነስቼ ኪሷ ውስጥ ገባሁ። ኪሷ ውስጥ ገባ 20 ብር ወንድ ብዬ ከትቼው እዚህኛው ሱሪ ኪስ ውስጥ ከትቼ ተኝቼ ጠዋት የራሴን ኮት አድርጌ ስሄድ ለካ ከየራሴ ሱቅ ነው ሱሪ ነው ከኮት ነው የሰረኩት እንጂ እሷን አይደለም። ስለዚህ እንደዚህ ስለሆነ ይገጥማል፣ ከራስማ ይሰረቃል።
እውነት።
በየ አይ ያው መስረቅ ጥሩ አይደለም፣ ግን ታውቃለህ አንተ።
አዎ ልልህ ነበር።
አዎ ስም መግለጽ አልፈልግም። ተኝቻለሁ ቤት ውስጥ እና የተኛውበት ሰው ወደ እኔ መጣ።
አዎ፣ ስም አይጠራ።
እሺ።
ሲመጣ አየሁኝ። ሰውነቴን ላላ አድርጌ መጠበቅ ጀመርኩ። ምንድን ነው ብዬ ቀስ ብለው 100 ብር ሰርቀውኝ ሄዱ። ሌሊት እኔ ደግሞ 9 ሰዓት ለሽንቴ ስነሳ ሄጄ 100 ብሬን ይዤ ተመለስኩ።
እንዴ መለስ።
ጠዋት ብጥብጥ ቤት ውስጥ ምን ሆናችሁ ነው ምናምን፣ አይ አንተን አይመለከትም፣ እርስ በርስ የተወሳሰዱ መስሏቸዋል።
የሰረቁትን ጠፋብኝ ብለው ሄድ ሰርቀውት እኮ ነው።
የራሴ ያልሆነ
እንደዚህ አይነት ሌላ ቃሉ ላውራ ምናልባት እኔ ደግሞ ጓደኛዬ ታላቅና ታናሽ ናቸው፣ ታውቋቸዋላችሁ።
እሺ፣ አውራ፣ እሺ።
ሁለቱም ጊታሪስቶች ናቸው እና እነሱ እኔን የሚነግሩኝ ያ ታላቅየው ታናሽየው በጣም ሃይማኖተኛ ስለሆነ ያስፈራረዋል እና ሌሊት ገንዘቡ ኪስ ውስጥ እንደተቀበለ ያውቃል። ስራ ሰርቶ ብሩ ሊሰጠው ሲል ገንዘቡን የት ነው ያደረገው? ራሱ ኪስ ውስጥ፣ እዛ ወንድሙ ኪስ ውስጥ። ከዛ በጣም ትዝ ሲለው መብራቱን አጥፍቶ ጠራው ስሙን። ያው ስሙን ከነገርኳችሁ እንትና አቤት ሲል መልአክ ነኝ ብሩን የት ነው ያደረግከው ሲለው አባዬ ኪስ ውስጥ ነው አላለውም። አባትየው ኪስ ውስጥ ልክ እኛው አልሳለም ምናምን ሲል አባትየው ተነሳ ቀጥቅጠው ቀጥቅጠው ቀጥቅጠው። እንደዚህ አይነት ነገር አለ።
ለማንኛውም የራሴን ስልክ ሰርቄ አውቃለሁ ያለውን ጥሌ ሳውዳና ማርቆስ እውነት ነው ብለዋል።
ቤተሰብ ውስጥ።
አሁን ዜዱ ያወራው ነገር እውነት ነው ውሸት ነው?
እንጠብቃ።
እውነት አላችሁ እንዴ?
አዎ።
ብለናል።
ተበላችሁ።
እግዚአብሔር
ብለናል።
ወይኔ።
ብለናል።
ሄዱ።
በቀረበ።
ልትሸውጂን ነበር። ትንሽ ማብራሪያ ስጭን ግን።
አዎ ያው ታሪኩ የማን ነው?
የአባቴ።
የፍልፍሉ። እሺ።
እና አንድ ቀን የተዝናና ስልኩ ከጠረጴዛ ላይ ተነሳበት እና ዞር ሲል የለም ስልኩ። በጣም ተናደደ ምናምን ወጣ። ሌላ መዝናኛ ቤት ገባ ምናምን፣ መሬት ላይ ስልኩ ወድቆ አገኘ። ብድግ አረገና ኪሱ ከቶ ወደ ቤት ሄደ። ሌሊት ተኝቶ ደምሴ ይደውላል። ምንድነው ባለቤቱ ስልኩን አነሳችና ደምሴ እየደወለ ነው አለች። የምን ስልክ ምናምን፣ ይኸው በራስህ ስልክ ምናምን እንዴ ሲል ለካ ሌባው እዛኛው መጠጥ ቤት ገብቶ ስልኩን ጥሎታል። የራሱን ስልክ ነው ያገኘው።
እዛ እስቲ የምትጨምረው አለ?
አዎ አይ በየ ነው የደወልኩ እና ስልኬን ወሰድን። ያው ፕሮግራም ነበረ እና ወስዶብኝ አብጄ ሌላ ቦታ ሄድኩኝ። አላየውም። በራይድ ነው የሄድኩት። ጠዋት ባለቤቴ ስልክ እያወራች ደምስ እየደወለ ነው አለች። አምጪ ላናግረው ስላት ኧረ በራስህ ስልክ አለች። ሳየው የራሴን ስልክ ነው ለካ እዛው ጥሎት ይሁን ወድቆበት የራሴ
ይዘህ ሄድከው።
የሚገርም ታሪክ ነው፣ የሚገርም ታሪክ ነው።
ማን ነው ስሙ? ንዋይ ደበበ ኮንሰርት ላይ ሙሉ ደሞዜን በ wallet ተቀብዬ wallet ውስጥ ይዤ እየጨፈርኩ ጨርቅ ሱሪ ነው wallet ኤ ወድቋል። ከሆነ ሰዓት በኋላ ዝላይ ውስጥ መሀል ላይ ኪሴን check ሳደርግ የለም ማለት ነው። ኮንሰርቱ ነው ድብልቅልቅ ብሏል። እንዲህ ሰው እየገፋፋው ምናምን ስፈልግ ሙሉ ደሞዜን አላገኘኋትም።
እግዚአብሔር አስቀምጠልህ በቃ።
ብድግ አደረኳት። እና አንዳንዴ ወድቆ ስታገኝ የሰው ነው የሚመስለው።
አዎ የሰው ነው የሚመስለው፣ የራስህ አይመስልም።
የራስህ
ካርዝም እንደዚህ አንድ ጓደኛዬም አለ። አሁን በብዛት ደስ ይላል፣ ቴክኖሎጂም ጥሩ ነው። እና አንዳንድ ሰው ካየህ ግን እኔ ዝም ብዬ የምታዘበው ATM ብር ትጠይቃለህ አይደል? የጠየቀውን ይሰጥሃል አይደል? እዛው ጋር ቆሞ ዞር አይልም ሰውየው፣ አያምነውም፣ ይቆጥራል።
ቢጎል ምን ሊያደርግ?
ባንክ ቤት ቢሆን እዛው ሂሳብ ክፍሉ ላይ ቆጠሩ ነው የሚባል። ATM ጋር ይቆጥራል። አንድ የኔ ጓደኛ ሄደ ደነቆለው።
እሺ።
ምሽት ነው፣ ብር አልሰጠው፣ ተጫወቱ ተዝናኑ አለ ነው። ምንድን ነው ATM አታለልኩ። ጠዋት በሬን መጥቶ ኳኳ፣ ምንድን ነው ስል ማታ የሰጠውን ብር አምጣ፣ ተሳስቼ ሌላ ቁጥር ነክቼ።
ማለት እሱ 500 ብር ነበር የፈለገው እና 500 የነካ መስሎት 5000 ነክቷል።
5,000 ነክቷል።
5000 ሲሰጠው እኔ የጠየቅኩት 500 ስለሆነ ATM ኡን አታለልኩት ብሎ እኮ ነው።
አታለልኩ የራሱን ገንዘብ
ጠዋት ላይ ሲያየው ከራሱ ላይ የተቆረጠ ነው። እሺ።
እና አንዳንድ ያው የኔ አይነት የኔ ቢጤም ትንሽ ግንዛቤ ከሌለ እዛ ቆሞ አይቻለሁ።
እንዴት?
እ? አዎ።
እንዴት?
የኔ ቢጤ ቆሞ እባክህ ስለው ቀድሜ ያለው አለኝ።
እሺ። እሺ።
እኔ ሊያወጣ መስሎኝ ነው። ሰው ቆሞ ምንድን ነው ሲል ስለ በዛይት አለ።
ATM ኡ ነው። እሺ፣ ለማንኛውም አንድ እኩል ናቸው፣ አንድ እኩል ናቸው። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው።
አንድ እንድገመው ስለበዛ እንዴ ኧረ ጉድ ብሎ።
ዛሬ እንግዶቻችን ሆነው ከመጡት መካከል ቤቲ Makeup School ይገኙበታል። እንግዲህ ከቤቲ Makeup School አራት ጋብዛለሁ። ምንም ስማችሁን የምጠራው ምንም ነገር ምልክት ሳታሳያቸው ቀጥታ ትመጣላችሁ። አዜብ፣ ብራንገት፣ ኤልሳቤትና ቤተል ወደዚህ ትመጡልኛላችሁ። አራታችሁ። ሁለታችሁ በዚህ ጋር ነው። ሁለታችሁ በዚህ። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እንግዲህ ያው አራቱም የመጡት እንግዲህ እንዳልኳችሁ ከቤቲ Makeup School ነው። የትምህርት ቤቱ ስም ቤቲ Makeup School ይባላል። የሚሰጠው አገልግሎት በሜካፕ ጥፍርና eyelash ነው። አድራሻ ቁጥር 1 አዲስ አበባ 22 ALMW አውራሪስ ሆቴል ጎን፣ ቁጥር 2 አዳማ ጀርመን ሲቲ ሞል ground floor፣ ቁጥር 3 አዳማ ናፍራል ሞል አራተኛ floor ላይ ይገኛሉ። በአጠቃላይ በሙያው 8 ዓመት ልምድ ያላቸው ሲሆን በማስተማር ደግሞ 4 ዓመት አስተምረዋል። ከ3000 በላይ ወጣቶችን አስመርቀው ደግሞ ወደ ስራ አስገብተዋል። ወደ ስራ አስገብተዋል። ይህ ፕሮግራሙ ሲተላለፍ ቀድሞ ለሚደውል ለሶስት ተማሪዎች ነፃ የትምህርት እድል ይሰጣል ማለት ነው። ቤቲ Makeup School ን እጅግ አድርገን እናመሰግናለን። ስልክ ቁጥሩን በኋላ እንናገራለን። ከአራቱ መካከል ባሉካዋ ማን ናት? ጥላሁን፣ ሁሉንም እየዘረዘርክ
ሁሉንም እየዘረዘርኩ ነው። ከአራት ቁጥር ነው የምጀምረው። አራት ቁጥርን ዝም ብዬ ስመለከታት የሂሳብ ክፍል ሰራተኛ ትመስለኛለች።
ለምን አልክ? ሂሳብ እንዴት መሰለች?
የመሰለችኝ ምንድነው ልጅቷ ዝም ደማም ነገር ናት። ብዙ ጊዜ ሂሳብ ላይ የሚቆዩ ሰዎች ወሬ አያበዙም። ሁለተኛ በዋናነት ቅድም የጀመርኩት ነገር አለ። ከአራት ቁጥር ከመነሳቴ በፊት ቅድም እንደዚህ አይነት በጣም ትልልቅ ስራዎች የሚሰሩ በተለይ ለወጣቶች አሁን 3000 ተማሪ አሰልጥነው ወደ ስራ ማስገባት ትልቅ አስተዋጽኦ ነው፣ በጣም ትልቅ። ስለዚህ ልናመሰግናቸው ይገባል። በቅድሚያ ለድርጅቱ አንድ ጊዜ ነው። ከዛ አራት ቁጥር ሂሳብ ክፍል ነው የምትመስል። ሶስት ቁጥር ግን እንዲያውም የጥፍር professional ሳትሆን አትቀርም። የጥፍር ትምህርት የተማረች ተማሪ ናት፣ ማን አስተማሪ ናት። አንድ ቁጥርም እንደዚሁ ሜካፕ ምናምን የምትሰራ አስተማሪ ትመስለኛለች። ቤቲቲ የኔ ዓለም አንቺ አመለ ለምለም ኑሪ ለዘላለም number 2።
Number 2። እሺ ሳውዳ ሁሉንም ዘርዝሪ ምን እንደሚመስልሽ።
እኔ አንድ ቁጥር cashier ትመስለኛለች፣ ሂሳብ ምናምን መቀበል።
በምን እንዴት ገመትሻት? እጇ ላይ
በቃ ያው ባላት ሁኔታ። አራት ቁጥር ደግሞ እዛና እዛ እንትን ልበል ብዬ ነው። አራት ቁጥር ደግሞ በቃ የጸጉር ሙያተኛ ትመስለኛለች። ጸጉር የምትሰራ የምትሰፋ መገመት አይደለ?
አዎ መገመት ነው።
እሷም ያው ጥሌ እንዳለው ጥፍር ምናምን ሶስት ቁጥር ጥፍር ምናምን እግር የምትሰራ ይመስለኛል። ሁለት ቁጥር ግን ያው እንደ ጥሌ ባለቤቷ እሷ ትመስለኛለች።
ማርቆስ።
እኔ ከአንድ ቁጥር ነው የምጀምረው። አንድ ቁጥር ኮስሞቲክስ ቤት ያላት ይመስለኛል።
አዎ፣ እንደውም ሰሞኑን የከፈተች ነው የሚመስለው። የሆነ እንትን 2 ቁጥር እስቲ ቀና በይ። 2 ቁጥር ቆይ ልለፋት። 3 ቁጥር ጭራሽ ያንን ትምህርት ቤቱን አታውቀውም።
ያ መብቱ
አዎ፣ ትምህርት ቤቱን የምታውቀውም አይመስለኝም። ከሌላ ቦታ ነው የመጣችው። ቅድም ግን እንዳለው ጥላሁን 4 ቁጥር የሆነ የብር ስሜት አላት አይደል? ብዙ ብር ያላት ትመስላለች። ባለሀብት ነው የምትመስለው። 4 ቁጥር እንደውም የሆነ ሆቴል አላት የምታከራየው አይደል? ሆቴል አላት የምታከራየው ያለ ይመስለኛል፣ ባለ 5 ፎቅ። በእርግጠኝነት ግን የሆነ የናዝሬትም ፊት የአዲስ አበባም ፊት ያላት የምትመስለው ባለሀብትም የምትመስለው 2 ቁጥር ነች።
አዲስ አበባና አዳማ ቅርንጫፍ ስለ እሺ፣ ዜዶ።
አዎ።
ቤቲ።
ተመልካቾቻችን ጨዋታው አለቀ። ጨዋታው ፈረሰ፣ ዳቦ ተቆረሰ። ዜዶ ቤቲ ቤቲ
ሲላት
ወይ ያለች ጨረስን እኮ።
አሪፍ ነች።
ስለዚህ ሁለቱም አውቀውታል፣ ሁለቱም አውቀውታል። ያው መጨረስ ትርፉ ጊዜ መግደል ስለሆነ ስለዚህ ስማችሁን ስጠራ ወደፊት ትወጡልኛላችሁ። አዜብ ረዳት አስተማሪ ናት። አዜብ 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 በጭብጨባ እንሸኛታለን። ረዳት አስተማሪ ናት።
አዚቲ ታይቶኝ ነው። ታይቶኝ ታይቶኝ ታይቶኝ።
ብር አንገት ደግሞ ተማሪ ናት። ብር አንገት ብር አንገት። እንደገና ደግሞ ኤልሳቤት supervisor ናት። ኤልሳቤት supervisor ናት። ስለዚህ ባሉካዋ ቤተል ናት። ቤቲ ቤቲ እሺ እሺ። ያው እንግዲህ ውድድሩ ላይ ያው ዜዶ ምረጥ ሲባል ቤቲ በማለቱ እሷ ደግሞ አቤት ስላለች ያው ባሉካ መሆኗ ታውቋል። ቤቲ እንግዲህ ስለ ቤቲ makeup school ያለሽን መልእክት አስተላልፊና እድል የምትሰጫቸውንም ግለጭልን።
እሺ፣ ቤቲ International School እንግዲህ ከተመሰረተ almost በስራ 8 አመት ቆይቻለሁ። በማስተማር ደግሞ 4 አመታትን አስቆጥረናል። በየ term ኡ በየ3 ወር ከ100 በላይ የሚቆጠሩ ተማሪዎችን ሁልጊዜ ወደ ስራ እንቀላቀላለን። ለብዙ ወጣት ሴትና ወንዶች የስራ እድል የከፈተ ትምህርት ቤት ነው። ስለዚህ በዚህ ደግሞ በጣም ደስተኛ ነኝ። እኛ ጋር የተማሩ ልጆች የራሳቸውን ስራ ከፍተው በመስራት እንዲሁም በመቀጠር ራሳቸውን ማሸነፍ ችለዋል።
በጣም በጣም አሁን ለሶስት ተማሪዎች ይሄንን ቀጥታ ለሚከታተሉ ሶስት ተማሪዎች እድል ይሰጣል።
አዎ፣ ሶስት አሁን ይሄንን ፕሮግራም ለሚከታተሉ ለቀድመው ለደወሉ ለሶስት ተማሪዎች የትምህርት እድል እንሰጣለን። እንዲሁም ደግሞ አምስት ሆነው አባይ ቲቪ ወክለው አምስት ሆነው መጥተው ለሚመዘገቡ ደግሞ ከመሀል አንድ ሰው ነጻ የትምህርት እድል እንሰጣለን።
ለምሳሌ ዜዶ፣ ፍልፍሉ፣ ደምስ፣ ጥላሁንና ማርቆስ ብንመጣ ማነው የነጻ እድል የሚያገኘው?
ደምስ በነጻ።
ማነው በነጻ?
ፍልፍሉ።
ስለዚህ አምስት ሆናችሁ የአባይ ቲቪን ዋሻው እንደ ፕሮግራም ስም ጠርታችሁ አምስት ሆናችሁ ከሄዳችሁ አንድ ሰው ነጻ የትምህርት እድል ያገኛል ማለት ነው።
አንድ ሰው
አሁን ለመደወል በ0911 94 16 29 ከስርም እንጽፈዋለን ወይም ደግሞ በ0911 69 06 67 በዚህ ሰዓት ፕሮግራሙ ሲተላለፍ ለምትደውሉ ሶስት ተማሪዎች ነጻ የትምህርት እድል ታገኛላችሁ። እንዲሁም ደግሞ ቁጥር 1 አዲስ አበባ 22 ALMW አውራሪስ ሆቴል ጎን ያለው ቅርንጫፍ ወይም ደግሞ አዳማ በሚገኘው ጀርመን ሲቲ ሞል ground floor ላይ በሚገኘው በቁጥር 3ቱ እዛው አዳማ ናፍራል ሞል አራተኛ floor ላይ በሚገኘው ቦታ ደግሞ ከአባይ ቲቪ ዋሻው እንዴን አይተን ነው ብላችሁ ለምትመጡ አምስት ሆናችሁ ለምትመጡ አንድ ነጻ የትምህርት እድል ያገኛሉ ማለት ነው። ቤቲን እጅግ አድርገን እናመሰግናለን። በጭብጨባ እንሸኛታለን። እስካሁን ባለው ነጥብ ሁለት እኩል ናቸው። ሁለት እኩል ናቸው። ሁለት እኩል ናቸው። ወደ ዋሻው እንዴት እናልፋለን? ሳውዳ ታሪክ ንገሪ።
እሺ፣ እኔ አውሮፕላን ውስጥ እቧጨራለሁ።
በቃ አውሮፕላን ውስጥ እቧጨራለሁ። ጠይቋት።
ሲያርፍ ነው ሲነሳ ነው የምትቧጨሪው?
ሲያርፍ
አይ አይደለም፣ ሲነሳ።
እ?
ሲነሳ ነው ከአንገት በላይ ነው ከአንገት በታች ነው የምትቧጨሪው?
የምትቧጨሪው? አይ አውሮፕላኑ ሲነሳ ነው ሲያርፍ። አሁን እኔም ፈራለሁኝ።
ልክ ነው።
ግን plane ኑ ሲንደረደር ሲያርፍ ነው ወይስ
ሁለቱንም፣ ሁለቱም ጊዜ ሲነሳም ሲያርፍም።
እና አጠገብሽ እሺ ጥልዬ
ብዙ ሰው ነው ልጠይቅ። አይ አልጨረስክም?
ችግር የለም ጥልዬ።
የኔ ምንድነው መሰለሽ አውሮፕላን ውስጥ ያው ብዙ ደምሴም ያውቃሉ። እኔ phobia አለብኝ በጣም ኃይለኛ እና እኔን አውርዱኝና ሂዱ ብዬ ሁሉ ተጨቃጭቅ ያለው አንድ ጊዜ አውሮፕላን ውስጥ በቃ እኔን የፈለጋችሁበት ስለዚህ ድምፅ አለው የኔ አሁን ሲሆን ኦ እላለሁ ድምፅ አለው።
አዎ በጣም በጣም ነው የማስጨንቀው።
ትጮያለሽ?
ጮኻለሁ በቃ ሆኖ ጭራሽ ምን ነው ባልገባ ሁሉ ላለው መኪና መስሎኝ ሆስቴሶቹን አያለሁ ለመውረድ ራሱ ወረድ ይሆን እያልኩ መኪናም ይመስለኛል አንዳንዴና በጣም ነው
ተይ እንጂ።
ኧረ
የምፈራው።
ስንት ሰው ቧጭረሻል እስከ ዛሬ ባሉሽ flight ኦች?
ያው ጎኔ ላይ ያሉትን
ጎንሽ ያለው ሁሉ?
ስንት?
ጎኔ ላይ አንድ ሁለት ጓደኞቼ ሲወርዱ በቃ በኋላ ወይ መኝታ ክፍል ወይ ምናምን የሆነ ስራ ላይ ምናምን ስንገናኝ ጭናቸውን ሲያ ይሄ እኮ አንቺ ነሽ እንደዚህ ያረግሽን ቅድም ይሉኛል።
የቧጨርሻቸው?
አዎ የቧጨርኳቸው።
ግን ሌላ አሁን ቅድም ስታወሪ አንድ ነገር ብለሽኝ ነበር ሳውዳይ በብዛት ወደ plane ልገባ ስል የሚያውቁኝ ጓደኞቼ አጠገቤ አይቀመጡም ብለሽ ነበረ እና ምናልባት ከስራ ውጭ ያለ ሰው እንዲገጥሙሽ ቧጭረሽ ታውቂያለሽ?
አዎ ከስራ ውጪ ያለ ሰው አንድ ናይጄሪያዊ ተቀምጦ ነበር አጠገቤ እና ጸባይን ስለማቅ ሆስቴሷን ገና plane ኑ ከመነሳቱ በፊት እባክሽን እመቤት ቀይሪኝ የኛ ልጆች እኔ አጠገብ አስቀምጪ ምናምን ምን ሆነሽ ነው ምናምን ትለኛለች። አይ እንደው ስለምፈራ ምን ስለምል ግን የኛ ልጆች አጠገቤ ቢቀመጡ ከዛ ቆይ በኋላ ምናምን ብላኝ ያው ትረሳዋለች። ስትረሳው ያው ሰውየውን እየጀመርኩት ነው።
አንቺ ባዳ ላለማቧጨር ነው አይደል?
በጣም ሰውየው በጣም ነው የሚያስፈራው።
እሺ። አዎ ናይጄሪያዎች በጣም አስፈሪዎች
ናይጄሪያው በጣም ረዥም ነው፣ እንዲህ ምናምን ይለኛል። መተኛትም ፈልጓል።
ኧረ
ላስተኛው አልቻልኩም እና excuse me ምናምን አለና ሆስቴሷን ጠራና ቀይሪኝ ቦታ እባክሽ ብሎ ራሱ ተነስቶ ሄደ። ያው የፈረደባቸው ጓደኞቼ መጥተው አጠገቤ መቼም አይተውኝም።
ቆይ ስትቧጨሪ በሁለት እጅሽ ነው ወይስ እንዴት ነው?
አጠገቤ ተቀመጡ።
እያልሽ ነው የምትቧጨሪው?
እንደሱ አይደለም እግር ነው የሚይዘው እላለሁ።
እንደ ድመት
ሲወጣ ደግሞ ሲያርፍ ደግሞ እንደዚህ በቃ ሰው እጅ እንደዚህ አይ እንደዛ አይደለም።
እንጂ ዝም ብሎ መቧጨር አይደለም።
ጥሩ ነው። እውነት ይመስላል።
ለወደፊት ግን እኔ ያለው እሺ፣
ናይጄሪያው ግን ምን አለ ከዛ በኋላ?
She's Ethiopian cat ያለ መሰለኝ።
አይ ቀየረ በቃ እሱ ቦታ ማለት
She's ኢትዮጵያ
ግን ሌላ አይነት ነገር አልመሰለውም። እንደ phobia ም ላይመስለው ይችላል።
ላይመስለው ይችላል።
አዎ ሆን ተብሎም ትንኮሳም አልመሰለውም።
ብቻ ምንም የገባውም ምንም አልመሰለኝም። ብቻ ቀይርኝ አለ
ነው ምን እንዳለ እንግሊዘኛው ያው መደማመጡ የለም።
አይ መደማመጥማ እንደ excuse me ያው ሆስቴሷን ጠርቶ ቀይሪ ምናምን ሲላት ገብቶኛል።
Okay
ግን ያው ሌላ ነገርም እንዳይመስለው ላስረዳው ምናምን ፈለኩ። ያው
በምን
ምን አድርገሽ
በምን እንትን ልበለው ስለምፈራ ምናምን ምናምን ልለው ፈልጌ አይ ተነስቶ ሲሄድ እንደውም ፈርቼው ነበር ሰውየው።
በምን ቋንቋ?
ለምን ይመታኛላ በጥፊ በጣም ነው የሚያስፈራው። ሄደልኝ።
እውነት ይመስላል አባቴ።
እሺ
እውነት ብዙ ጊዜ flight ላይ የሚፈሩ ሰዎች ሊቧጭሩ ይችላሉ።
እውነት ነው። እውነት ነው። አዎ። ይቧጭራሉ። ሲነሳ ሲል
እሷ ካላት ደግሞ travel experience ተዋጭራለች።
በቅድሚያ ጥያቄውን በትክክል ለማድረግ ወንድማገኝ ይህን ጉዳይ ታውቃለህ? ከዚህ በፊት
አላቅም ማለት አላቅም።
መረመሩ።
የምታውቅ ከሆነ ለጨዋታው ስል ነው። አታውቅም?
አላቅም።
Thank you።
እሺ
ብዙ ጊዜ ያው flight ላይ phobia ያለባቸው ሰዎች እንደዚህ የመቧጨር ባህሪ አላቸው። ግን ከእሱ ጋር ብዙ travel አድርጋለች መሰለኝ።
አርጋለች።
እዚህ ጋር ግን ቆይ አንዴ አንድም የረሳሁት አለ።
እሺ።
ቻይና ደግሞ ሲሄድ የሆነ ቻይናዊም እንደዛ አርጌው ላረገው ነበር እንደዛ አይኑ ምናምን እንትን ብሎ ባጭረው ቻይና ደግሞ እና ናይጄሪያዊ ምናምን ብቻ ሳይሆን ቻይናውንም አንዴ ቻይና ሲሄድ እንደዚህ ልቧጭረው ነበር።
ፈራሹ
ቻይና ብቻ
ፈራሹ ከዛ ቻይናውን ለምን አልቧጨርሽው?
ቻይና።
በቃ የ travel ታሪክሽ መቧጨር ነው።
ውሸት ነው።
ወደዚህ
Phobia ነው።
ተነጋገሩ።
አይ እኔ ውሸት ነው።
Phobia ነው። ስለዚህ
እኔ እውነት ልጄ እውነት ነው።
እኔ ውሸት ውሸት።
አይ አባቴን እከተላለሁ እኔ እውነት ይመስለኛል።
ውሸት።
ውሸት። እሺ ወስናችኋል?
ወስነዋል።
ወስናችኋል?
በቃ እኔ እውነት ብዬ ነው።
እኔ ውሸት ብያለሁ።
ልጄ እንደፈለግክ ሂድ።
ወስነዋል።
በቃ አባቴ እንደፈለክ ካለኝ እኔ ውሸት ብያለሁ። በቃ
ውሸት ብለሃል።
እ?
በቃ ውሸት። እሺ
ውሸት አልኳ አባቴ።
Pendulum።
ሳውዳ በጣም የሚገርም ነው። አንዳንድ ሰው phobia ግን እውነቱን ውሸት ያው ይረጋገጥ መጀመሪያ። ሳውዳ አውሮፕላን ውስጥ ናይጄሪያውን ቧጭሬዋለሁ ያለችውን ፍልፍሉ።
ቻይናም ደግሜ ያለው።
ለሚቀጥለው ደግሞ የተዘጋጀዋለሁ። ሶስት አድርግላት እኔ ያለው።
ለዚህ ነው ጠጋ ያልከው።
አዎ።
እሺ ለማንኛውም አውሮፕላን ውስጥ ስገባ ናይጄሪያዊ ቧጭር ያለው ያለችውን ፍልፍሉ ወንዴና ዜዶ በአብላጫ ድምፅ ውሸት ነው ብለዋል። አሁን ሳውዲ ያወራችው ነገር እውነት ነው ውሸት ነው?
እኔ እሱ በጣም እርግጠኛ ስለሆነ ነው።
ዜዶ።
ልበል እንዴ?
አየየይ።
ዜዶ ጨረስክ እኮ፣ ማሽኑ ገባ። በጣም ነው ምና
ሳውዳይ ነይና እየቧጨርሽ አሳይኝ። በቃ።
እኔ ብዙ ሀገር ከእሷ ጋር ሄጃለሁ ስላለ
ወንድም አገኝ እኮ እሱን ተከትላለህ።
ያው ተጨማሪ ያለው የምትይው እስቲ ንገሪኝ።
አይ ወንዴን የምለው ያው ብዙ ሀገር አብረን ሄደናል። ግን እንዴት እንዳላየኝና እንደማያውቀኝ ግን ገርሞኛል።
አዎ፣ አይ ብዙውን ጊዜ እኔ ለምን እንደተሸወድኩም አላውቅም።
Okay።
አብዛኛውን ጊዜ ያው የአቀማመጣችን ቦታ ይለየዋል እና እኔ ወይ ምናልባት ወደፊት እቀመጣለሁ፣ እሷ አዎ የቁጥራችን የወንበራችን ቁጥር ነው የሚለየን ብዙውን ጊዜ።
ሳውዳ በዚህ ምክንያት እንደው plane ላይ ምናምን ነገር እንትን የገጠመሽ ነገር አይኖር?
የገጠመኝ ነገር አለ። ሌላ ደግሞ
እስቲ።
ነፍሱን ይማርና ሀብተ ሚካኤል ደምሴ ዘፋኛችን ቻይና ይመስል ቻይና አንድ ሁለት ጊዜ ነው የሄድኩት። ጃፓን ሁለት ጊዜ። ቻይና አብረን ስንሄድ ተኝቷል። እሱ እኔ አጠገብ ነበር፣ ተኝቷል። እና ሆስቴሶቹ ምን እንደሆነ አላውቅም፣ ወደዚህ ወደዛ ወደዛ ሄዱ። ወይኔ ልንከሰከስ ነው እንደው ምናምን ብዬ ሀብቴ ኧረ ልንከሰከስ ነው፣ ኧረ ተነስ፣ ዝም በይ ዝም በይ ብዬሻለሁ፣ ተይኝ ልተኛበት ይለኛል። ከዛ ኧረ ሀብተ ሚካኤል እነሱ በቃ ወደዚህ ኧረ በእናትህ ምን አገባሽ ታዲያ ብሎ በካልቾ ወገቤን አለኝ።
ኧረ እባክህ።
አዎ መታኝ።
በጣም ነው ቀስቅሰሽው።
አዎ ቀስቅሼው ምንም እኮ ነገር የለም።
ግን አልቧጨርሽም።
ሙት አይወቀስም እንግዲህ።
አዎ።
አዎ አይወቀስም። እሺ። ለማንኛውም የጥሌ የሳውዳና የማርቆስ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። ወንዴ ታሪክ ንገረን።
አራስ ጠያቂ መኪና አውቃለሁ።
አራስ
አራስ ጠያቂ መኪና አውቃለሁ።
ምንድን ነው ያለው?
አራስ ጠያቂ መኪና አውቃለሁ። አራስ የሚጠይቅ መኪና።
እየተነዳ ነው።
ወንድዬ ራሱን በራሱ ነው ሄዶ የሚጠይቀው።
በቃ የደጋገመ ሄዶ ይጠይቃል።
አራስ
አራስ ይጠይቃል።
መኪናው ራሱ
መኪናው
አምቡላንስ ነው።
መኪና ነው።
አምቡላንስ ምንድን ነው?
አራስ ብቻ ነው የሚጠይቀው።
ሆስፒታል እየሄደ ነው የሚጠይቀው። መኖሪያ ቤታቸው ውስጥ።
ዜዶ ጋር አሪፍ ነው ያለው ነገር። የሆስፒታል መኪና ነው? የግለሰብ መኪና ነው?
የግለሰብ መኪና ነው።
የግለሰብ።
ታውቀዋለህ መኪናውን?
አዎ አውቀዋለሁ።
ምን አይነት color ነው ያለው?
የሆነ ነጭ ነገር።
አራስ ሄዶ የሚጠይቅ መኪና።
ማን ነገረ አራስ እንደሚጠይቅ? አብራችሁ ጠየቃችሁ?
ልክ እንደወለዱ ነው ሄዶ የሚጠይቀው።
በቃ እንደወለዱ ሄዶ ይጠይቃል።
ይበላል ግን ገንፎ።
አዎ ሄዶ ጠይቆ በልቶ እንትን።
ማርቆስ የአራስ የሚበሉት ነገር ምን አለ? ምን በመኪና delivery delivery
መኪና አራስ ገንፎ በመኪና ነው እንደሚሄድ።
ገንፎ ብቻ ነው?
አጥሚትም በመኪና ሄድም።
አጥሚትም በመኪና ሄድም።
ምንድን ነው ወንድማገኝ?
አራስ ጠያቂ መኪና አውቃለሁ አይደለ? ጥያቄ
ግን ይሄ ነገር አራስ ነብር ይሆን እንዴ? ነብር ይሆን?
አራስ ጠያቂ መኪና አውቃለሁ።
ቆይ ሹፌሩ ነው በጣም የሚመላለሰው፣ መኪናዋ ነች?
ሁለቱም።
አሃ ሀገር ፍቅር ማን ነው በጣም እንትን አራስ የሚጠይቀው?
ማን አራስ ምናምን በብዛት መኪና service
ገንፎ የሚወድ ማን?
ምን ያለቅ
ሁል ጊዜ ደግሞ ሁሌ ስትወልዱ አትሉ።
አዎ።
ስትወልዱ አትሉ። አራስ
ጥልዬ
ቆይ ጥያቄው
hobby አደረኩ መውለድን።
እኮ እሱ ነዋ አራስ ጠያቂ።
አራስ ጠያቂ መኪና አውቃለሁ። አራስ ሌላ ነገር አለ?
እኔም እሱ ላይ ልመጣ ነው አራስ።
አለ ሳውዲ።
አራስ ማለት እኮ ማርክዬ እኔ እናንተ ነን።
እንዴት?
ሀ ሀ ነው የምንመስለው።
አራስ አዎ፣ አራስ።
አራስ።
አራስ አይደለም፣ አራስ ነው።
እንነጋገር።
ተነጋገሩ። እውነት ውሸት?
እንነጋገር።
ውሸት።
ምን እንዴት?
ያለ ምክንያት ሊለው አይችልም። ለምን መሰለህ? ራሱ concept ኡ ለመፍጠር የሚመች አይደለም። መኪና እና አራስን ያገናኝ። ስለዚህ እውነት እውነት የሆነበት ምክንያት ልንገርህ።
እንዴት እንዴ? እሺ።
መጀመሪያ ውሸት ነበር ያልኩት። ለምን መሰለህ? መኪና አራስ ከጠየቀ ሰው እንዴት ሊጠይቅ ነው? ስለዚህ ለመኪና አራስ ሲጠይቅ አይቻል አቅም ውሸት ልል ነበር። ግን አሁን አራስ የሚለውን ከመኪና ጋር ይህ ሰውዬ አምጥቶ ሊያገናኝ የቻለበት እንዴት creative ቢያደርገው
አንዱ ላይ ረፍ ወይ ውሸት በለን ወይ እውነት በለን።
እኮ ስለዚህ እውነት።
እሺ ሳውዳ?
ውሸት ነው።
ውሸት።
በምን ለምን አልሽ?
ለምን አልሽ?
እንዴት መኪና
አስረጅና እኔ እንዳስረዳሁት።
እኮ እንዴት መኪና ሄዶ አራስን ይጠይቃል? ምን አይነት አምቡላንስ
እኔ እኛ ሰፈር የቆመች መኪና አውቃለሁ ልንገርሽ፣ ፀሐይ ሲመታት ብላ ጥላ ቦታ ሄዳ የምትቆም በራሷ በራሷ ምንም ማንም ሳይነካ።
አይ ውሸት ነው።
ማርቆስ?
ውሸት ነው።
በቃ እኔም እንደ ሳውዳ።
ምን አልክ? ውሸት።
እንዴት አራስ ጠያቂ የቀበሌያችሁ አምቡላንስ አይደለችም አይደል?
እኮ።
አምቡላንስ አይደለም፣ ነጭ ናት መኪናው አለ።
አምቡላንስ ነች?
መስቀል አለው።
አምቡላንስ ነች
ወይ ጨረቃ አለው።
አምቡላንስ ነው።
አምቡላንስ እንዳይሆን ጨረቃ አለው።
መኪና ነው።
ምልክት የለው።
አምቡላንስ አይደለም።
መኪና።
በኋላ ትሸነፋለህ። አምቡላንስ ነው።
አይደለም፣ መኪና።
ዝም ብሎ መኪና። ውሸት።
ሳውዳም ውሸት።
እውነት።
እሺ።
በልዩነቴ እውነት።
ወንዴ አራስ ጠያቂ መኪና አውቃለሁ ያለውን ጥላሁን፣ ሳውዳና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል። አሁን ወንዴ ያወራው ነገር እውነት ነው ውሸት ነው?
እንዲያውም በሰልባትዮ ነው አሉ አጥሚት ይዞላት የሚሄደው።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
Yes! ለእኔ ለብቻ አንድ ጊዜ አጨብጭቡ እንዴ!
እውነት ነው፣ ንገረን።
አዎ አንድ ጊዜ ምንድን መሰላችሁ ታሪኩ፣ ፍሬን እምቢ ይለውና በጣም እየደረማመሰ እየደረማመሰ ይሄዳል።
መኪናው?
እና መኪናው ማለት ነው። ደረማምሶ ደረማምሶ እምቢ ብሎት ማለት ነው።
ፍሬን እምቢ ብሎት።
ልክ መጨረሻ ላይ ወልዳ የተኛች አራስ ሴት ነበረች እና ልክ እሷ ጋር ሲደርስ በቃ ቆመ።
በስመ አብ።
አራስ ጠያቂው መኪና ተባለ።
ይሄን ለማን እንስጠው? ክብር ለመድኃኒዓለም ለአባታችን በእውነት በጣም።
በየ ማርኬ አሁን እንግዲህ የመኪና ያው ፍሬን ምንድን ነው ይሁዳ ነው ይባላል አይደል?
አዎ ይከዳል።
አዎ አትመኑት ይባላል።
ፍሬን
እና አደጋን መጠንቀቅ አለብን።
በጣም።
በተለይ ባለፈውም እያልን ነው ይሄ ቀበቶ አድርጎ ማሽከርከር መልካም ነው።
አዎ
ያለ ቀበቶ መኪና መንዳት ማለት ሱሪ ላይ ቀበቶ ሳታረግ መሄድ ማለት ነው። እና አንዱ አደጋ አይድረስ።
አዎ
ፍሬኑ ተበጠሰ። ይሄ ሲኖ ጭራቅ ወይ ሲኖ ምንድን ነው?
አዎ
ልክ ነህ።
ሲኖ ትራኩ። አዎ ነጩ ሲኖ ትራክ ራሱ ቀዩን ፍሩት ብሏል። ይፈራዋል። እሱ ራሱ ነጩ ዞር ይላል።
እውነትህን ነው።
እና ፍሬን እምቢ ይለዋል። እና አማራጭ አደጋ ሲያይ እዚህ ጋር ሙሽሮች ወደ 50 ሰው ምናምን አለ፣ ወደዛ ጋር ሁለት ሰዎች አሉ። ሰው እንዲሞት አልፈልግም፣ ግን ልጁ ወደዛ አካባቢ ከነሱ በኋላ ግንብ ነገር አለ። በቃ ወደዛ ላጋጭ 50 ሰው ከምጎዳ ብሎ ወደዛ ወደ ግንቡ ይሄድና ከዛ በኋላ ግን ዞሮ 50ዎቹን ሰው ገጨ።
ወደ ግንቡ
ከዛ ትራፊክ ያዘው። ለምንድን ነው ሲሉት፣ አይ መጀመሪያ ወደ ሁለቱ ሰዎች ነበር ሄድኩት ለማብረድ አለ። ሮጦ 50 ውስጥ ሲገቡ ተከትዬ ሁለቱ
ኧረ ይሄ እርግማን እንትን ነው እንጂ አሁን አንተ ምንም አላስጨበጭብም፣ ለምን አላጨበጭብም?
ለማንኛውም 3 እኩል ሆነዋል። 3 እኩል ናቸው። 3 እኩል ናቸው። ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አንድ እንግዳ ወደዚህ እንጋብዛለን። ብርሃኑ ጌታሰውን ወደ መድረክ ጋብዘዋለሁ። ብርሃኑ ጌታሰው፣ በቅድሚያ ፍልፍሉ።
አቤት።
ብርሃኑ ላንተ ምንድን ነው? ብርሃኑ ላንተ ምንድን ነው?
አይን አዋጅ።
አይን አዋጅ። ወንዴ ብርሃኑ ላንተ ምንድን ነው?
ታውቀዋለህ?
አላውቀውም።
አላውቀውም።
እሺ። ዜዶ።
አቤት።
ብርሃኑ ላንተ ምንድን ነው?
ፀጉር ቆራጭ ነው።
እሺ። ብርሃኑን ፍልፍሉ አይን አዋጅ ብሎታል። ወንዴ ደግሞ አላውቀውም ብሏል።
ዜዶ ደግሞ ጸጉር ቆራጬ ነው ብሏል። ጠይቁ።
ፍልፍሉ አይን አዋጅ ማለት ምን ማለት?
አይን አዋጅ ማለት ይሄንን
አጭር።
አይን አዋጅ ማለት
Okay, thank you። ስንት ጊዜያችሁ ነው ከተዋወቃችሁ? ስንት ጊዜ?
ካወጀብህ ስንት ጊዜ ነው?
ካወጀብህ አይን ስሙ ማን ነው?
እንጃ አመት ምናምን እንደዚህ። እ?
ስሙ ማን ነው?
ወይኔ ረሳ።
የኔ ጌታ thank you። ዜዶ ምንድነው ላንተ?
ጸጉር ቆራጭ ነው።
ጸጉር ቆራጭ። የት ጸጉር ቤት?
እዚህ ከታች ያለው ሁለተኛው።
ስሙ ምንድነው የጸጉር ቤቱ?
ሰላም።
ሰላም። እሺ ጨርሻለሁ። ሳውዳ ጠይቂ። ሳውዳ ጠይቂያቸው።
አይን አዋጄ ነው።
ማርቆስ ጠይቁልን።
አይን አዋጄ፣ አይን አዋጄ ምን ማለት ነው? ማለት አይን አዋጄ እንዴት?
አይን አዋጅ ነው።
የምሳሳለት ነው?
አይ አይደለም።
አይን አዋጅ ነው። እንደውም ሰፈር ውስጥ አንዳንዴ ስናይ ይሉታል።
እ?
ስናይ።
ስናይ።
አዎ፣ sniper ለማለት አዎ።
ነው እንዴ? ብዙ ቀን ነው ካወቀው።
የማርቆስ ነው እንዴ ብሎ ማየት።
ደግሞ ሲያኮላምጠው ስናይ።
ብዙ ጊዜ ነው የምታውቀው? የት ነው የምታውቀው? እሺ?
ስናይው ነው።
አይን አዋጅ የት ነው የምታውቀው?
ሲያውጅ።
የት?
አይን
ሲያውጅ ነው።
እኮ የት ነው?
በየቦታው ያውጃል።
ወንዴስ አታውቀውም?
እኔ አላውቀውም።
ጭራሽ።
አዎ።
አንተ የፀጉር ባለሙያ ነው።
አዎ።
እኔ ወስኛለሁ።
ማን አልክ?
እንዴት ግን እስከ ዛሬ ይሄን ልጅ ከታች ያለው ፀጉር ቤት አይታችሁት አታውቁም?
ሶስቱም አያውቁትም። ኧረ እኔ ፀጉር ስለሌለኝ የት
ጥሬ ማንን አልክ? ማ?
አላውቀውም ያለው ወንዴ።
ወንዴ። ሳውዳስ ማን ይመስልሻል ከሶስቱ መካከል? ማ?
ፀጉር ቆራጭ ነው።
ፀጉር ቆራጭ ዜዶ። ማርቆስ ተስማሙ። ወደ አንዱ አሳምናቸው።
ሶስቱም አያውቁትም።
ወደ አንዱ ሂዱልን።
ይኸውላችሁ።
አልሄድም።
እሺ።
አላውቀውም ያለው ያውቀዋል።
አሳምን።
ወንዴ።
አዎ ወንዴ ነው የሚያውቀው።
ይሄ ፊት ሀገር ፍቅር አካባቢ አላየሁትም።
አትየው just friend ኡ ሊሆን ይችላል። የሰፈር ልጅ አብሮት መጥቶ ሊሆን ይችላል።
ፊቱን አስቀምጦ ነው
ሳውዲ አንተ
ይህን መልክ ደግሞ አይቼዋለሁ ከዚህ በፊት የት እንደሆነ ባላውቅም። ወንድም አገኝ።
እኔ ሶስቱም አያውቁትም።
ሳውዳስ ወደ አንዱ ወደ ማርቆስ።
እኔም አይ ወደ ጥላው ጥልዬ
ወደ ጥላሁን።
ጥላሁን ግን ልጁን በደንብ ያላስተዋልኩ ይመስለኛል።
እኔ ምን አገባኝ?
በደንብ ያላየኸው ይመስለኛል።
ሳውዳ
ወንድም አገኝ።
ወንድም አገኝ።
ወንድም አገኝ ጋር ነው።
ሳውዳስ ወንድም አገኝ።
እኔም ወንድም አገኝ ጋር ተመልሻለሁ።
እውነት ይኸውላችሁ
ማርቆስ
ምናልባት
አንተ የወንዱን character ይዘህ ትወዛወዛለህ፣ አንቺ የሴት character ይዛችሁ ትወዛወዛላችሁ።
ከተሸነፍን?
አዎ።
ግምት እኮ ነው ማርቆስ። ለምን ቁጣ ታደርገዋለህ?
ካሸነፉስ? ካሸነፉ አንተ የሴቱንም ትጫወታለህ።
ካሸነፉ ለሶስታችሁንም እወዛወዛለሁ።
ለምን ትገለበጣለህ?
እሺ ገለበጣል።
ፍራሽ የለም።
ችግር የለም።
ለማንኛውም ብርሃኑ ትክክለኛ ግንኙነት ያለው ከወንዴ ጋር ነው ብለዋል በአብላጫ ድምፅ። ጥላሁንና ሳውዳ ካወቃችሁት ማርቆስ ይገለባበጣል። ማርቆስ ካወቀው ደግሞ የባህላዊ ውዝዋዜ ማለት ነው።
ይወለውላል ማለት ነው።
ብርሃኑን ከሶስቱ መካከል ትክክለኛ ግንኙነት ያለው በአብላጫ ድምፅ ከወንዴ ጋር ነው ብለዋል። እሺ፣ በቅድሚያ በራስ ድምፅ ሙሉ ስምህን ንገረን።
ስሜ ብርሃኑ ጌታሰው እባላለሁ።
ብርሃኑ ጌታሰው፣ ከሶስቱ መካከል ትክክለኛ ግንኙነት ያለ ወይ የምታውቀው ማንን ነው?
ደምስ ጋር ነው።
እኔ ጋር። ለማንኛውም ብርሃኑ ጌታሰው ከዚህ በፊት እዚህ መጥቶ ነበረ።
አዎ መልኩን እኮ አውቀዋለሁ።
እዚህ መጥቶ ቀርቦ ነበረ።
አረ
ፍልፍሉም አይን አዋጅ ያለው ከስራው ጋር
አዎ ተቀራራቢ።
ከስራው ጋር ተቀራራቢ ነው። ከዚህ በፊት መጥቶ የኮልፌ ቀራኒዮ ክፍለ ከተማ የባህልና ባህል ቢሮ ውስጥ በኮሚኒኬሽን ክፍል ውስጥ ይሰራ ነበር፣ ፎቶ በማንሳት ማለት ነው። እዚህ መጥቶ ስለ ስራው ተናግሮ ወደፊት ስላለው እቅዱ ተናግሮ ነበረ። እዚህ ፕሮግራም ከቀረበ በኋላ ብዙ ሰዎች አበረታተውት አሁን የራሱን ፎቶ ቤት ከፍቷል። ስለዚህ አይን አዋጅ ለምን እንዳልከው?
አዎ አይን አዋጅ ያልኩት ያው ካሜራ ነው። ቢገባችሁ ብዬ ደግሞ ስናይ ብዬዋለሁ።
ስናይ ብለሃል። አዎ፣ ሰምቻለሁ።
ስናይ።
ስለዚህ ብሬ የምትለው ነገር ካለ አሁን የቱ ጋር እንደከፈትክም በዛው እንድትነግረን።
እሺ፣ ያው እዚህ ቀደም እዚህ መጥቼ ስራዬን ተናግሬ ነበረ። ስራ የነበረው ኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ካሜራማን ነበርኩኝና ከዚህ ከመጣሁ በኋላ ግን እንዳለው ደምስ ብዙ ሰዎች አበረታቱኝና የራሴን ፎቶ ቤት ከፍቻለሁ። ፎቶ ቤቴም ያው የግል ፎቶ ቤት ይባላል። ሁለት ቅርንጫፍ ነው የከፈትኩት ለምሳሌ አጋጣሚ ነው። አንደኛው አንደኛው ዓለም ባንክ አደባባይ ንግድ ባንክ ላይ ይገኛል። ሁለተኛው ደግሞ ጦር ኃይሎች ድሪም ታወር ጋር ይገኛል ማለት ነው። ስለዚህ ያላችሁ መታችሁ መነሳት ትችላላችሁ። እዚህ ያላችሁ ታዳሚዎች ሁላችሁንም ያው 2 ቁጥር ላይ ለምርቃት እንደምመጡ ተስፋ አደርጋለሁ ማለት ነው።
እንመጣለን። ስልክ ቁጥርንም ተናገር፣ ደውለው ቀጠሮ ማስያዝ ለሚፈልጉ።
እሺ፣ የምንሰራቸው ስራዎች ማንኛውም event እንሰራለን። ሰርግ እንሰራለን፣ ልደት፣ ክርስትና፣ ኒካ፣ የተለያዩ ስራዎችን እንሰራለን በእኛ ስቱዲዮ ላይ እና ስለዚህ እኛ ለማግኘት የሚፈልግ ሰው 0910 45 69 89፣ ሌላ ስልክ ደግሞ 0920 81 81 96 በመደወል ማግኘት ይቻላል።
እንኳን ደስ ያለ ብሬ። እንግዲህ በቀጣይ ደግሞ 10 አድርገው እንደገና ትመጣለህ። እናመሰግናለን። በጭብጨባ እናመሰግናለን። ለማንኛውም እስካሁን ባለው ውጤት የፍልፍሉ የወንዴና የዜዶ ቡድን 4-3 እየመሩ ነው። 4-3 እየመሩ ነው። ወደ ዋሻው እንዴ እናልፋለን። ጥሌ ታሪክ ንገረን።
አውሮፕላን ውስጥ bathroom ውስጥ ለ2 ሰዓት ያህል ተቀምጫለሁ።
Restroom?
Bathroom።
Okay።
እሺ፣ የት ሀገር ስትሄድ?
ኳታር።
ኳታር ስትሄድ ሰዓት
የስንት ሰዓት መንገድ?
የ5 ሰዓት መንገድ።
flight?
የ5 ሰዓት መንገድ።
የ5 ሰዓት መንገድ።
2 ሰዓት bathroom ውስጥ ምን እያረክ ነበር?
በቃ bathroom ውስጥ መውጣት አልቻልኩም።
የሆነ የምታነበው ነገር ነበረ?
አይ የለም፣ በበረከት የለም።
ተመችቶ?
ብዙ ሰዎች ሁሉ እንትን ብለው በቃ ምንም ማድረግ አይቻልም።
ሂሳቡ አንድ ነው ግን?
ምንም ማድረግ አይቻልም። እዛው
ኢኮኖሚ ነው ወይስ ቢዝነስ ነው የሚባለው? ባዙ
ቢዝነስ ነው።
እኮ business class ነው በብዛት ስትሄድ የምትይዘው አውቃለሁኝ።
Business class
ግን ሂሳቡ ተቀምጠህ ነገሩ እዛም ቁጭ ብለህ ነው። አይ ስትሄድ ዋጋው ለውጥ አለው። 2 ሰዓት እዛ ነው ወንበር ላይ።
ገብቻለሁ እኮ።
ቆይ ቆይ ጥልዬ ቆይ አንድ ጊዜ። 5 ሰዓት ከ5 ሰዓት 2 ሰዓቱን እዛ አልጋ አድርገውልህ ነው?
አይ ቁጭ ብዬ ነው።
ቁጭ ብለህ?
ስንት ነበር ያለው class እንደሱ አይነት?
ሁለት።
ሁለት።
ሶስት ሶስት።
ሶስት ነበረው።
ሆድህን አሞ ነው?
Middle፣ front እና ኋላ መጨረሻ።
ምናልባት ሆድህን አሞ ነው የቆየህበት?
አላመመኝም።
እንቅልፍ ወስዶ ነው?
ቆይ።
አይ urine ነው በቃ just ለውሃ ሽንት ነው።
ከዛ 2 ሰዓት በር ተቆልፎብህ በር ተቆልፎብህ።
ለቃሉ አጠቃቀም ይቅርታ። አዎ።
ግን ጥልዬ ስታርፍ እዛ ውስጥ
በጣም የሚገርም ነገር እሱ ነው ፈታኙ።
ስታርፍ እዛ ውስጥ ነበርክ?
ነበርኩ።
በሱ ሆኗል ይሄ ልጅ በጣም ነው የሚንገጫገጨው እኮ ውስጥ።
በጣም።
ጥልዬ።
Plane ኑም ሲያርፍ አንተ bathroom
ያ።
ጥልዬ በሩ ተዘግቶብህ ነው በመስኮት ወጣ?
መስኮት አለው እንዴ?
አይ ካለው ብዬ።
የለውም። አባ።
የለውም።
ወደ ነው የምወጣው? ወደ ውጭ አየው።
እኔ ውሸት ይመስለኛል።
እውነት ውሸት?
ምክንያቱም አዎ ከማረፉ በፊት ሁሉም ያለ ከመጸዳጃ ቤት ያሉ ሰዎች ይወጣሉ፣ ግዴታ ነው። Plane ኑ እዛ ውስጥ ሆኖ አያርፍም። እሱ bathroom ውስጥ ሆኖ አያርፍም።
ወንዴስ?
ወንድዬ?
ውሸት ነው፣ ውሸት ነው።
አርፏል ግን ወይስ እየዋሸን ነው?
አይ እዛው ሲዞረዋል እንዴ? ታዲያ እኔ ከየት መጣሁ? አርፎ ነው እንጂ።
አይደለም። I mean አንተ እዛ ውስጥ ሆነህ አንተ
አርፏል፣ አርፏል፣ አርፏል።
ለምን 2 ሰዓት ሙሉ ይኸውልህ፣ ቆይ 2 ሰዓት ሙሉ ብዙ ተጠቃሚ እኮ አለ።
አርፏል። ልክ ነህ።
ብዙ ተጠቃሚ አለ።
ተይዟል አለ እሱ።
አ?
በሩ ላይ ተይዟል።
ሲያንኳኩ ሲያንኳኩ
እኔ አንድ ቦታም ይበቃኛል ብለን ነበር። እንደውም አንድ ሰው ከፍቶ ሊገባ ሲል ይበቃናል ና ብለህ ጠጋ ልልለት ስል በሩ ግን አልከ
እ?
አይደል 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 አይደል። Phobia ስላለበት faint ሰርቶ ነው ሽንት ቤት ውስጥ bathroom ውስጥ።
አይመስለኝም። የፈለገ faint ቢሰራ እዛ ውስጥ ያለ ነገር
ራስን ስተሃል አይደለ?
አልሳትኩም።
ይቀሰቅሳል።
አልሳትክም? ውሸት ነው።
እየጮኩ ነበር።
ወንዴ?
ውሸት ነው።
ውሸት። ፍልፍሉ?
አዎ አይደል?
ራሱን ካልሳተ እንዴት ይሆናል?
እንዴ እንደዛ ሲያርፍ ሲነሳ ውሸት ነው፣ ውሸት ነው።
2 ሰዓት
ውሸት። እሺ።
በቃ።
ጥሌ አውሮፕላን ውስጥ bathroom አውሮፕላን ላይ bathroom ውስጥ ለ2 ሰዓት ተቀምጫለሁ ያለውን ፍልፍሉ ወንዴና ዜዶ ውሸት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ሎሞ አያ ጋሽ በላ ሎሞ አያ
መቼ ትመጣለህ? ሰኞ ሊጠብቅ ወይ ማክሰኞ?
ሰኞ ሮብ ማጋበያ ነው ከአውሮፕላን ወርጃለሁ።
እንዴት ሆንክ? እስቲ አስረዳን።
እሺ ምንድን ነው መሰላችሁ፣ እየሄድኩ ነው፣ ወደ ኳታር ነው። አየር መንገዱ ደግሞ የመን አየር መንገድ ነው። ከዛ ተነሳው ገባው ውስጥ ቆለፍኩኝ። እንትኑ እንዲህ ሳረገው ተሰብሮ እጄ ላይ ቀረ፣ እጄ ላይ ቀረ።
እጀታው
ቢባል አዎ፣ ሆስተሶቹ ተጠራጥረው የሞሮኮ ሆስተሶች ናቸው። ሴት ናት ትሰማኛለች። እኔም ባለኝ እንግሊዘኛ አወራለሁ፣ እሷም ከውጪ
ምን አልካ በእንግሊዝኛ?
በቃ hand ምናምን is broke ምናምን፣ broke የሚለውን ብቻ ነው የማወራው። እኔ አንደኛ ድንጋጤ አለ፣ phobia አለብኝ። ሁለተኛ ነገር ሽንት ቤት ውስጥ ነኝ ያለሁት። አውሮፕላኑ ሊወርድ እየተንደረደረ ነው። 2 ሰዓት ሞሏል። ከዛ በኋላ አውሮፕላኑ መውረድ ላይ እያለ ነው በሆነ ነገር ተደርጎ የተከፈተ። ለምን መሰለህ? ለእኔ አደጋ ነው። ለእኔ በጣም አደጋ ነው። ስለዚህ እዚህ ውስጥ ሁለት ታዋቂ ድምፃውያኖች አሉ።
እንደ ሸራ ኳስ ነው የምትነጥረው።
ስማቸውን ለመግለጽ ያልፈለግኩት እነሱን ስላላስፈቀድኩ ነው። ሁለት ድምፃውያኖች አሉ። እነሱም እየጮሁ ነው፣ እኔ እያለቀስኩ ነው። እንባ አውጥቼ እያለቀስኩ ነው። Okay፣ በጣም ከባድ ነው።
መቼ ነው?
አንድ 6 ዓመት ይሆናል። የዓለም ዋንጫው ሊደረግ አንድ ዓመት ሲቀረው ያን ጊዜ ነው መርዞ የሚባል ድምፅ እንትን ኮሜዲያን አግኝቻለሁ እዛ ሀገርና ታሪኩንም እዛ መድረክ ላይ ተናግሬያለሁ። ሲመጣ እንዲህ እንዲሆኑ ተብሎ ለህዝቡ ተነግሮ ነው። እና በዚህ አጋጣሚ በጣም በጣም አይኮበለኝ ስዘፍን 2000 ሴቶች ነው የገቡት። እንኳን ደስ ያላችሁ፣ ደስ ብሎኛል በጣም።
2000 ሴቶች?
2000 ሴቶች።
ክሊፕ ውስጥ የገቡት?
አይደለም፣ ዝግጅቱ ላይ የሚጮሁት እነሱ ብቻ ነው።
ዝግጅቱ ላይ።
ወንዶቹ 14 ነው 16 ይሆናሉ። በቃ ድምጻቸው አይሰማ። ለማንኛውም ግን ከዛ ላይ እስከ ወርድ ድረስ ግን መሬት ሳይደርስ ነው የተከፈተው። መሬት ሳይደርስ ነው የተከፈተው።
ለማንኛውም አራት እኩል ናቸው። አራት እኩል ናቸው። ፍልፍሉ ታሪክ ንገረን።
ተንሸዋርሬ ያውቃሉ።
ተንሸዋርሬ አውቃለሁ።
ለስንት ደቂቃ? ለስንት?
እኔ እንጃ ደቂቃውን አልገምተው።
ግን ተንሸዋረ ቀረ።
በረከት እንደዚህ ሆኜ እንደዚህ ማድረግ እችላለሁ።
አቤት።
እንደዚህ ሰው ቆመው የሚያንሸዋረሩ እንደሱ ነው።
እንዴት?
እንደዚህ ቆመው እንደዚህ የሚያደርጉ አሉ።
እንዴት?
አሁን የተንሸዋረርኩ
አሁን ጥልዬ እሱ ምን እንደሚባል ታውቃለህ?
ይሄን ወደዚህ ይሄን
እሱ አዎ፣ አይኔም ባይኔ ነው የሚባለው።
እኮ እሱን ነገር ነው ወይንስ መንሸዋረር ሽውር ሽውር?
አደ አይኔም ባይኔ ነው የሚባለው። አሁን ያሳየን የምርም እኮ ነው።
አዎ ይሄኛው አይኔ ይሄንን፣ ይሄኛው አይኔ ይሄንን ሲያይ
አይኔም ባይኔ።
መንሸዋረር ሲባል ይሄኛው ቀጥ ብሎ
ስም ቀይሮለታል። አይ መንሸዋረርን አይኔም ባይኔ ስላደረገው አንድ ጊዜ አጨብጭብለት ለፍልፍሉ በሆነ ግን እንደሱ ነው ያደረገው ወይንስ በተፈጥሮ
ምን
የተንሸዋረርከው?
እንዴ ብዬ አይደለ ሳይብል ብዬ አልመልሰውም።
እኮ ለስንት ደቂቃ ተንሸዋረርክ?
የተወሰነ ደቂቃ ነው። አደጋ ላይ ነው ተንሸዋረርኩ።
እንትን ነበር ህመም ነበረ ወይ አደጋ ገጥሞሃል?
አደጋ አይደለም ብዙ የሚከብድ አደጋም አይደለም። ብቻ አዎ ተንሸዋረርኩኝና በዚህም በዚህም የሚሄደውን ሰው አየሁ።
የሚያስደነግጥ። በርኪ የመንሸዋረርን እኮ ሁለተኛ ሰው ነው የሚነግርህ። አንተ እኮ አታውቀውም።
አውቀዋለሁ።
ኧረ አይን ተንሸዋሯል ትባላለህ እንጂ እኔ ተንሸዋረር ያለሁ
አይደለም። አይደለ ይባላል፣ ይታወቃል። እዚህ ጋም በዚህም በዚህም የሚያልፉትን ሰዎች አይ ነበረ።
ይሄ ወደ እሱ ነው መንሸዋረር።
ለተወሰነች ደቂቃ ተንሸዋረር።
ቤት ቤት
ማርቆስ እስቲ ሳውዳ ለምን ዝም አልሽ?
በዚህም የሚሄደውም በዚህም።
ጠይቂ እንጂ።
እኮ የጠየኩት ቤት ውስጥ ነው፣ ስራ ላይ ነው፣ መንገድ ላይ ነው?
እቤት
መንገድ ላይ ነው።
አውላላ መንገድ አውላላ መንገድ ላይ ለስንት ደቂቃ ተንሸዋረርክ?
እ? አዎ። ደቂቃውን አልገምተውም። ተንሸዋረር ያለው
የገጠመ ነገር ድንገት ነው።
አዎ ድንገት ነው።
አዎ እንነጋገርበት።
ተነጋገሩ ተነጋገሩ።
እውነት ይመስላል ማለት ለምን መሰለ የሆነ ነገር ሲገጥምህ አንዳንድ ጊዜ አይንህንም እንደዚህ ነጩ ብቻ ወደ ላይ ሆኖ የሚወድቁ አሉ።
እንዴት? አዎ አዎ።
ይሄ አይን ላይ እኮ ነው አይደለ? ብዙ ጊዜ የህመም ምልክቶች አሉ።
አዎ።
ስለዚህ በዛ ስሜት ሊንሸዋረር ይችላል ብዬ ገምታለሁ። ወድቃል ወድቃል
አይ ተነስቻለሁ።
ወድቃል። ግን በወቅቱ ልክ ያ ሲገጥም ወድቀህ ተነስተሃል።
ተነስቻለሁ። ወድቄ
ሳዳ ምን ትያለሽ አንቺ?
ካልወደቀ አይነሳም። ተነስቻለሁ አለ።
ሳውዳ ምን ይመስልሻል?
ሊገጥም ይችላል። እውነቱን ይመስለኛል።
እውነት ማርቆስ እ?
እውነት እውነት።
ልክ ተንሸዋሯል።
እውነት ነው።
አዎ ተንሸዋሯል። መነጽር አድርገው
እስካሁን አራት እኩል ናቸው። ማን እንደሚያሸንፍ ይሄኛው ነጥብ ነው የሚወስነው። አራት እኩል ነበሩ። ፍልፍሉ ተንሸዋርሬ አውቃለሁ ያለውን ምን ተንሸዋሯል?
ሀሳብ ቀይሬያለሁ። ተንሸዋሯል።
ቀይሬ ያለው ነው።
ምን እሺ።
ተንሸዋሯል።
ጥሌ
አይኔ ይሸልላል እንጂ አልተንሸዋረርኩም።
ሳውዳና ማርቆስ እውነት ነው ብለዋል። አሁን አሁን ይሄን ነጥብ የሚያገኘው ያሸንፋል።
ተንሸዋሯል። ግድ የለሽም።
ፍልፍሉ ተንሸዋርሬ ነበር ያለውን ጥሌ፣ ሳውዳና ማርቆስ እውነት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው? ውሸት ነው።
Yes አባቴ ና ግባ።
ውሸት ነው።
ና።
ግባ።
ውሸት
የውሸት ሲሆን ግን አያስጠላችሁ?
ለማንኛውም በዛሬ ውጤት
አይ እችን ነገር በምን አነሳው መሰለ፣ ያው በእኔ ካልሆነ እንትን ማለት አልችልም። አንድ ድራማ ሰርቼ ነበር ትዝ ካለ ከስንታየው ክፍሌ ጋር ኮሜዲያን፣ እነሱ ሰፈር ቢቢሲ ቤት ነው እንደውም የሰራ ነው። እና ያችን ጭውውት አስታውሼ ነው። ለምን አንዳንድ ሰው አይኑን ሲመታ አይለይም እ? እና በዛ ነው ጭውውቱን የሰራሁት። የመታኝ እኮ ስንታየው ነው እዛ ቤት ላይ ድራማው ላይ ሲመታኝ ግርግር አለ አይደል?
ሌላ ሰው ያዝ፣ ሌላ ሰው ያዝ።
እሱን ያነኩት። እሱን መቺውን ነው እንዳትሄድ የእኔ ጌታ ምስክር ትሆነኛለህ።
ለማንኛውም በዛሬ ውጤት የፍልፍሉ የወንዴና የዜዶ ቡድን 5-4 አሸንፈዋል። 5-4 አሸንፈዋል። የዚህ ፕሮግራም ምርጥ እውነት እናንተ ናችሁ የምትመርጡልኝ። እናንተ ተመልካች ነው አምስት እውነቶች አሉ። የመጀመሪያው ማርቆስ እንዝርት ሰብሬ ከቤት ተባርሬ ያለው፣ ዜዶ የራሴን ስልክ ሰርቄ አውቃለሁ፣ ሳውዳ አውሮፕላን ውስጥ ናይጄሪያ ተች ተች፣ ወንዴ አራስ ጠያቂ መኪና አውቃለሁ፣ ጥሌ አውሮፕላን ውስጥ bathroom ለ2 ሰዓት ተቀምጫለሁ። እጅ ታወጡልኛላችሁ።
ግን በዚህ ላይ አንድ ነገር ልበል። በጣም የሚገርማችሁ በመላው አገሪቱ ላይ የእኛም ፕሮግራም የምትከታተሉ በመላው ዓለም ያለ በእውነት ነው የምላችሁ አንዳችን ከአንዳችን ጋር ጥያቄያችን አይገናኝም። ግን አንዳንድ ጊዜ የሆነ ነገር አሁን በአውሮፕላን ጉዳይ እየተደጋገ በፍጹም ግንኙነት የለውም፣ ንግግርም የለንም። ሲመጣ ነው ፕሮግራሙ እንደዚህ የሚጣመረው እና ይህንን እንድታውቁት ለመግለጽ
እሺ፣ ድምጽ ትሰጡልኛላችሁ። በቅድሚያ ማርቆስ እንዝርት ሰብሬ ከቤት ተባርሬ ያለው የምትሉ፣ እሺ። ዜዶ የራሴን ስልክ ሰርቄ አውቃለሁ። እሺ። ሳውዳ አውሮፕላን ውስጥ ስገባ ተቧጫሪ ሆኛለሁ። ወንዴ አራስ ጠያቂ መኪና አውቃለሁ። ጥሌ አውሮፕላን ውስጥ bathroom ለ2 ሰዓት ተቀምጫለሁ። የዚህ ፕሮግራም ምርጥ እውነት አራስ ጠያቂ መኪና አውቃለሁ፣ መኪና አውቃለሁ። የዚህ ፕሮግራም ምርጥ ውሸት፣ ምርጥ ቀዳዳ፣ ብቸኛ ውሸት፣ ብቸኛ ቀዳዳ ተንሸዋራሪ ነው። ተንሸዋራሪ አውቃለሁ ነው። ለማንኛውም ከመሰናበታችን በፊት ዛሬ እንግዶች ሆነው የመጡት በርኖስ ሁለገብ የኪነ ጥበብ ማዕከል ነው። ሁሉ ጊዜ ራስ ይዞልን ይመጣልና በርካታ ወጣቶችን በኪነ ጥበብ ሙያ እንዲሰለጥኑ ትልቅ አስተዋጽኦ ያበረክትልናልና በቅድሚያ ለራስ ሞቅ ያለ ጭብጨባ ራስን። እንግዲህ ዛሬ ካዘጋጇቸው modeling ትርኢት ያቀርቡልናል። ከዛ በኋላ ደግሞ እነሱን ተከትሎ እንግዲህ ብዙ እገዛ የሚያደርጉ አሉና ከነሱ መካከል ደግሞ ከበርኖስ ታደለ አባተ ደግሞ አጭር መልእክት ያስተላልፍልናል። በቅድሚያ የሞዴል ስራውን እንመለከታለን። በሞራል እንጋብዛቸው፣ በሞራል እንጋብዛቸው።
እሺ እንግዲህ ለበርኖሶች ሞቅ ያለ ጭብጨባ አጨብጭቡላቸው። ታደለ አባተ ደግሞ አንድ መልእክት እንዲያስተላልፍልን ወደ መድረክ ጋብዘዋለሁ። በጭብጨባ እንቀበለው ታደለ። እሺ፣ ስምህን አስተዋውቅና እንግዲህ የምታስተላልፈው መልእክት።
እሺ፣ ስሜ ታደለ አባተ እባላለሁ። እንግዲህ በርኖስ የሁለገብ ኪነ ጥበብ ስራ ላይ እጅግ በጣም ብዙ ስራዎችን ይሰራል። Modeling፣ design፣ makeup፣ art ላይ ያሉ ነገሮችን በሙሉ በጥሩ ሁኔታ እየሰራ ነው የሚገኝና ከዚህ በተጨማሪ ደግሞ computer skill ላይ በተለይ basic ኡን coding እና የ social media platform ኡን አሁን ላይ ባለው ጅማሮ ተደርጎ የተሰራ ነው የሚገኘውና በአካባቢ ያሉ ወጣቶች መጣችሁ ስልጠናውን ትወስዱ የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
ቦታውንም ተናገር።
ቦታው እንግዲህ የየካ ክፍለ ከተማ ነው፣ ወረዳ 7 የወጣቶች ስብዕና መገንቢያ ማዕከል ነው፣ እንግሊዝ ኤምባሲ ፊት ለፊት ማለት ነው።
ስለዚህ ከኪነ ጥበቡን ባሻገር የኮምፒውተር ስልጠናም ተጀምሯል። ኧረ ሞራል፣ ኧረ ሞራል፣ ኧረ ሞራል። ለማንኛውም ታዴን እናመሰግናለን። ከበርኖስ በጭብጨባ እንሸኘዋለን፣ በጭብጨባ እንሸኘዋለን። ከመሰነባበታችን በፊት ያው እንግዶች መጨረሻ መልእክት ከማስተላለፋችን በፊት በነገራችን ላይ ማርቆስም አሁን በክረምት በሳሪስ ቃሊቲ አቃቂ አካባቢ የቲያትር ስልጠና ሊሰጥ ተዘጋጅቷል። አጨብጭቡለት ለማርቆስ። እስቲ ንገረን እስቲ ስለሱ።
አዎ፣ ከዚህ በፊት በሞጆ ከተማ፣ አዳማ፣ አዲስ አበባ ላይ ለአንድ ለ8 ለ9 ዓመት አስተምር ነበር። ከዛ አቋርጠን ነው እንግዲህ ብዙ ጊዜ አቋርጬ ነበር። አሁን ግን በክረምት ጊዜው እንደምታየው ብዙ ወጣቶች የኪነ ጥበብ ፍቅሩ አላቸው እና ኮርሱን አያገኙም። ስለዚህ ምን አስቤያለሁ፣ በቲያትር፣ በስነ ጽሁፍና በጋዜጠኝነት እንደውም በፊልሙ ኢንዱስትሪ መማር ለሚፈልጉ ከሳሪስ እስከ አቃቂ ድረስ ቃሊቲ፣ አቃቂ ያሉትን ወጣቶች መምጣትም የሚችሉ ወጣቶች ካሉ አቃቂ ላይ ነው ልናስተምር የምንችለው፣ ወይ ካፍደም ሲኒማ ወይንም ደግሞ አቃቂ ክፍለ ከተማ ውስጥ ነው ስልጠናውን የምንሰጠው። ይህንን እድል የምትፈልጉ ልጆች ካላችሁ ከሐምሌ፣ ነሐሴ፣ መስከረምን የምናስተምር መሆኑን እንገልጻለን። በሚቀጥለው ፕሮግራም ደግሞ የምናስተምርበትን ቦታ እንዴት መምጣት እንደሚችሉ እንገልጻለን። ስለዚህ አቃቂ፣ ሳሪስና ቃሊቲዎች የስነ ጽሁፍ፣ የጋዜጠኝነትና የፊልም ኢንዱስትሪውን ልናስተምር ተዘጋጅተናል።
እሺ፣ እናመሰግናለን፣ እናመሰግናለን። ከመሰናበታችን እንግዶቻችን ወንዴና ሳዳ በቅድሚያ ስለመጣችሁ እናመሰግናለን። በቅድሚያ ማመስገን የምትፈልገው ወይ የምታስተላልፈው መልእክት ካለ በመጨረሻ።
አዎ፣ በመጀመሪያ ደረጃ ያው ጠርታችሁኝ ለዚህ ቃለ መጠይቅ ላቀረባችሁኝ ለዋሸው እንዴ ፕሮግራም ትልቅ ምስጋና አለኝ።
እሺ፣ እኛም እናመሰግናለን።
እና ለእናንተም በአጠቃላይ ማለት ነው። አዎ፣ ጭምር።
ሌላስ ወዳጅ ዘመድ፣ ቤተሰብ?
ለሁሉም ለወዳጅ ለቤተሰቦቼ ሁሉ በጣም።
አሁን የብሔር ብሔረሰብ ሙዚቃዎች ነው እየተጫወትክ ያለው። አንድ ትልልን አለ፣ ትንሽ ትልልን አለ። ሳውዳ መልእክት ካስተላለፈች በኋላ ሳውዳ በመጨረሻ የምትየው ነገር ካለ።
እናንተን እና አባይ ቲቪ አስታውሱ። ማለት እኔ አሁን ብዙ ሚዲያ ላይ እንደዚህ interview ምናምን ቀርቤ አላውቅም። ለምን አንደኛ በጣም ውዝዋዜ ስወዛወዝ አልፈራም፣ ግን ንግግር ያው ስለምፈራ ዛሬ ደፍሬ አባይ ቲቪ ላይ ወጥቻለሁ። በጣም አመሰግናለሁ። እናንተንም አባይ ቲቪንም አመሰግናለሁ።
እኛም እናመሰግናለን። እጅግ አድርገን እናመሰግናለን። ትንሽ በልልና ወንድዬ።
ሌና ሌና ለምቦ ሌና ለምቦ ሌና ዳንቻ ሌና ጡመና ሌና ሌና ለምቦ ሌና ለምቦ ሌና ዳንቻ ሌና ጡመና።
እናመሰግናለን። ባለፈው ሳምንት ተሰነባብተን ስንጨርስ ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። አይ እናመሰግናለን።
በጣም ቀላል ነው፣ show አዝናኝ ነው፣ የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ።